ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነጽ፣ እንዴት አለ? እንኳን አደረሰ።
እንኳን አብሮ አደረሰን። በ2018 17 የመጀመሪያው አይደል?
Yeah፣ ረቡዕ ነበር አጋጣሚ አንድ ወይም ደግሞ አዲስ ዓመታችንና የረቡዕ ፕሮግራማችን አልነበረም። ግን በዚሁ በእግረ መንገዳችን ማስታወስ የምንፈልገው እስከ መስከረም 19 በኤንቢሲ አይዶል ምክንያት የረቡዕ ፕሮግራማችን 12 ሰዓት ይሆናል ማለት ነው። ከ12 ሰዓት ጀምሮ እስከ 1 ሰዓት ባለው ይሆናል። የቅዳሜው ግን የዛሬው ጨምሮ ማለት ነው በሰዓቱ 1 ሰዓት ላይ የሚቀጥል ይሆናል። እንግዲህ በርካታ ጉዳዮችን በዚህ ሳምንት፣ በተለይም ባለፈው ቅዳሜ ያልነበረ የመጨረሻው ፕሮግራማችን ሳምንት ትንሽ ሰፋ ብሏል። ግማሽ ግማሽ ነበረ። ከዛም በፊት ብዙ ነገሮች happen አድርገዋል። በተለይም ከዚህ ከሩሲያና ዩክሬን ጦርነት ጋር በተገናኘ የምዕራቡ ዓለም እነ ባይደንና እነ ስተርመን፣ የብሪታንያው ጠቅላይ ሚኒስትር፣ የሚያደርጉት ውይይት ተጠባቂ ነበርና ፕሬዚዳንት ቭላዲሚር ፑቲንም አዲስ ቀይ መስመር አሰመሩ የሚል ትልቅ ዜና ትናንትና ሲሰራጭ ነበረ። እሱን በተመለከተ በስፋት እንዳስሰዋለን። ከዛ በፊት ግን ይህም ትልቅ ጉዳይ ነው። የአሜሪካ presidential debate የሚባለው ፕሬዚዳንታዊ ክርክሩ፣ ሙግቱ በካማላ ሀሪስ በምክትሏና በቀድሞ ፕሬዚዳንት ዶናልድ ትራምፕ መካከል ተደርጓል። በዚህ እንግዲህ አንተም እንዳየኸው በፊላደልፊያ ነው የተደረገው። በዚህ አጋጣሚ ኤቢሲ ኒውስ ነበር ያዘጋጀውና ጋዜጠኞቹ በነበራቸውም ድርድር አከራካሪነት የነበረውን ነገር ስትመለከተው ምክትል ፕሬዚዳንት ካማላ ሀሪስ የበላይነት ያሳዩበትን ትልቅ የፖለቲካ መደላድል እንደፈጠረ ተመልክተናል። ከዚህ አንጻርም ፕሬዚዳንት ማነው የቀድሞ ፕሬዚዳንት ትራምፕ ወይም የአሁኑ የሪፐብሊካኖቹ እጩ ለቀጣይ debate ብዙም ዝግጁነት እንደሌላቸው ያሳዩበትን አጋጣሚ፣ ሀሳባቸውን እንኳን በአግባብ በባይደን ላይ ሲሳለቁበት የነበረው አይነት ነገር እሳቸው ላይ ተደግሟል እና ለካማላ ሀሪስ ትልቅ እድል አለ። ግን at the end of the day የአሜሪካ ነገር ባይታወቅም አሁን ባለው ፕሬዚዳንታዊ ክርክር ግን ነጥቦች ወይም ደግሞ ትንሽ በተወሰነ መንገድ ወደ ካማላ ሀሪስ ያዘነበሉ ጉዳዮችን ተመልክተናል።
Yeah፣ እንትን ነው፣ እነሱ ፕሬዚዳንታዊ ምርጫ ላይ ባለፈው በትራምፕ በባይደን ጊዜ ትራምፕ የተሻለ አግኝቶ ነበረ። የ20 ዓመት ዕድሜ ልዩነቱ ምናምን አሁን ወደ ተገልብጦበታል። ቀደም ብሎ እሱ ነበረ ባይደን ላይ የሚሳለቀው።
ለዛውም በ4 ዓመት።
አሁን አስበው እንግዲህ ከባይደን ጋር ማለት ከካማላ ሀሪስ ጋር የ20 ዓመት ልዩነት እንደዛ አካባቢ ነው ያላቸውና ዋናው ጉዳይ ግን more የዚህ የውስጥ ጉዳዮቻቸውን ምልህ abortion፣ ሌሎች ሌሎችም ነገሮች ያው እነሱ የሚመለከቷቸውን ነገሮች hold እናድርጋቸውና more በዓለም ላይ ካለው aspect አንጻር ከተመለከትከው ካማላ ሃሪስ still አሁንም እንግዲህ የተሻለ ነገር ብታገኝበትም ግን it's long way to go። በተለይ ትራምፕ ይሄ አሁን አሜሪካ ውስጥ ከዚህ ከ inflation፣ ከኑሮ ውድነት ጋር፣ ከዋጋ ጭማሪ ጋር በተገናኘ የተለያዩ ችግሮች አሉና ትራምፕ ደግሞ ያው እንደምታውቀው የባለ ሀብቶችን ታክስ ቀንሳለሁ በሚል እንትኑ ነው የሚታወቀው አይደል? ምርጫ ቅስቀሳው። So ይህንን ምርጫ ቅስቀሳም ሲያደርግ አሁንም ተስፋው እነዚህ እንግዲህ አብዛኛው መራጭ በትራምፕ የስልጣን ዘመን ጊዜ የኑሮ ውድነት inflation የሚባለው ጉዳይ የተወሰነ ቅናሽ አሳይቶ ነበር ስለሚባል አሁንም still ካማላ ሃሪስ በዚህ በውስጥ ፖለቲካቸው ላይ መስራት ያለባት በጣም በርካታ ነገር አለ። ምንም የተሻለ ካለፈው አንጻር የተሻለ ተቀባይነትን ብታገኝም ግን still ትራምፕን ለማሸነፍ የሚያስችል አይነት መደላድል ላይ እየደረሰች ነው ወይ ብለን ብናስብ I hope አንተም ትስማማለህ። ገና መሄድ ያለባት ርቀቶች አሉ። ያው ቀኑን ገና ስለሆነ በዛ ላይ የአሜሪካ ምርጫ unpredictable ከመሆኑ አንጻር በተጨማሪ ደግሞ በቃ መስራት ያለባት ነገር አለ። በደንብ የአሜሪካ ምርጫ ላይ ለማሸነፍ እንዲህ በተጨባጭ ምን ይዤ ነው የምመጣው የሚለውን ነገር በተመለከተ still ያው ትራምፕ ስልጣን ላይ ስለነበረ በ2017፣ በ2016 እስከ 20 ያውቁት ስለነበረ በሱ የስልጣን ዘመን ጊዜ የነበሩ ነገሮችን feel ታደርጋለህ። እንደገና ካማላ ሃሪስ ለውጥ አመጣለሁ የምታመጣ አይነት ሴት ከሆነች ለምን ባለፉት 3-4 ዓመታት አላመጣችምም ተብላ ትጠይቃለች። ምክትል ፕሬዚዳንት በነበረችበት ጊዜ እነዚህ ጥያቄዎች ስላሉባት ያው in general ግን maybe ሌላም ጊዜ ልንመለስበት እንችላለን። ከውጭ ግንኙነት ፖሊሲያቸው አንጻር ያው ቀጠናዊ የምስራቅ አፍሪካን ጉዳይ ታውቀዋለህ። እነ ግብፅ በዚህ ሰዓት ሶማሊያ ገብተው ደፍ ደፍ እያሉ ነው የሚገኙት። 2016 ምርጫ ላይ ግብጾች የአሜሪካ ፕሬዝዳንታዊ ምርጫ ላይ በምን መልኩ ጣልቃ እንደገቡ የሚያሳይ ሪፖርት እየተመለከትኩ ነበር በዚህ ሳምንት። ሪፖርቱ ምንድን ነው የሚለው? ዋሽንግተን ፖስት ይዞት የወጣው ሪፖርት የምርጫው ከመካሄዱ ከ10 ቀናት ወይም ከቀናት በፊት ሊባል በሚችል ምርጫው ከመካሄዱ ከቀናት በፊት የካይሮ ማዕከላዊ National Bank የሚባለው ተቋም በጣም በከፍተኛ የ cash ወይም የ intelligence ሰዎች መጥተው 10 ሚሊዮን ዶላር ይዘው ወጡ። ከካይሮ ውስጥ፣ ግብፅ ካይሮ ውስጥ ከሚገኝ ብሔራዊ ባንክ ውስጥ። ይህንን የወሰዱትን ገንዘብ እንግዲህ የአሜሪካ ምርጫ ከመደረጉ ከቀናት በፊት ነው። የዶናልድ ትራምፕ የምርጫ ቅስቀሳ ሂደት ተዳከመ እየተባለ በነበረበት ሰዓት ላይ ከካይሮ የወጣ ገንዘብ በቀጥታ ለዶናልድ ትራምፕ በስጦታ መልክ፣ በብድር መልክ፣ ይቅርታ፣ በብድር መልክ እንደተሰጠና ከዛም በኋላ ታስታውስ ከሆነ ትራምፕ አልሲሲን "my favorite dictator" አይደለም የሚሏቸው፣ በጣም የምወደው dictator ሰውዬ እያለ ነው በተደጋጋሚ የሚገልጸውና በአሁኑ ምርጫ ላይ እንግዲህ 2016 ላይ ነው የግብፅ መሰል ጣልቃ ገብነት የነበረው። አሁን ነገሮች ትንሽ ተቀያይረዋል። ህዳሴ ግድብን በተመለከተም ያው ምን አይነት አቋም አንጸባርቆ እንደነበር ታስታውሳለህ ዶናልድ ትራምፕ። እና አሁንም ቢሆን ደግሞ ከሰሞኑ ግብፅ ሶማሊያ ነች ያለችው እና ይሄ የነዚህ የአሜሪካ ምርጫ ጉዳይ ምናልባትም በዚህ አሁን ኢትዮጵያ፣ ግብፅ፣ ሶማሊያ ባሉበት ነባራዊ ሁኔታ ላይም የራሱ ሊጫወት የሚችለው crucial ነገር እንዳለ እያሰብኩ ነበርና maybe ሌላ ጊዜ ሰፋ አድርገን ልንመለስበት እንችላለን። ቢኒ።
ልክ ነው። የወታደራዊ ድጋፍም 1.3 ቢሊዮን ዶላር እኮ በዚህ ሳምንት ሰጥተዋታል ለግብፅ፣ ምንም ጥያቄ የለውም። እንዳልከው በስፋት እንመለከተዋለን፣ መመልከትም ያስፈልጋል። እንግዶችም አሉን አለ መካከለኛው ምስራቅ ላይ በደንብ እዛ ኖሮም የመጡ አይነት ሰዎችን ከዚህ ቀደም የጋበዝናቸውን ልናሳትፍበት እንችላለን። ግን እንዳልከው የዚህ የአሜሪካ ምርጫ ላይ የሀገር ውስጡ ጉዳይ የሀገር ውስጥ ነው። የሀገር ውስጥ የነሱ የአሜሪካ የፖለቲካ የሀገር ውስጥ ፖለቲካ ዓለምን affect አያረግም፣ የኮንግረስ ውሳኔዎች ዓለምን affect አያረግም ማለት ባይቻልም ግን እንዳልከው የውጩ ላይ ግን ምንድን ነው ያላቸው ምልከታ ትራምፕና ካማላ ሀሪስ የሚለውን ለመለየት የውጩ ላይ ማተኮሩ directly ም indirectly ም ጉዳዩ ከኛ ጋር የሚገናኝም ስለሆነ ነው። አንተ እንዳነሳው ግን ካማላ ሀሪስ ምን ሲሰሩ ነበር የሚለው ነገር ነው ጥያቄ። ምክንያቱም አሁን ስልጣን ላይ ናቸው። ፕሬዚደንትም ቢሆኑ ከዚህ የተለየ ነገር እንደማይሰሩ ይታወቃል። የባይደንን ከባይደንም አልፎ ከዛ ቀደም ሲል ያሉት የነ ኦባማን አይነት legacy የማስቀጠል የፖለቲካ ሂደት እንደሆነ ይገመታል። ምንም እንኳን የነ ክሊንተንና የነ ኦባማ ቤተሰቦች ትንሽ ለየት ያለ ነገር ቢኖረውም ዞሮ ዞሮ ግን የማስቀጠሉ ነገር ዴሞክራቶቹን ሀሳብ የማስቀጠል ነገር ነው። አሁን ምክትል ናቸው። ፕሬዚዳንትም ቢሆኑ ምክትል በነበሩበት ጊዜ የነበራቸውን ክፍተት ይዘው ሊሄዱ የሚችሉበት አጋጣሚ፣ ጥንካሬውንም ይዘው ሊሄዱ የሚችሉበት አጋጣሚ፣ በተመሳሳይ ትራምፕም ፕሬዚደንት ነበሩ። አዲስ ነገር አሜሪካውያን የማያዩበት አይነት የምርጫ ክርክርም ወይም ደግሞ የምርጫ ሂደት ሊሆን እንደሚችል አንተ እንዳነሳው ይጠበቃል። ግን ትንሽ ትራምፕ ሀሳባቸውን እንኳን ቅድም እንዳልከው አንተ ባይደን እንዳደረጉት አይነት ነገር ነው። ራሳቸው አንዱን ሀሳብ ከገለጹ በኋላ፣ ስለ abortion ካወሩ በኋላ፣ ከዛ ደግሞ ብቻ የማይረሷት ነገር ተመልሰው ከአንድ አረፍተ ነገር በኋላ ካሉ በኋላ ይቺ የስደት ጉዳይ ናት። ምክንያቱም እንደምታስታውሰው ካማላ ሀሪስ በዚህ በስደተኞች ጉዳይ የቤት ስራ ተሰጥቷቸው እሱን አልተወጡምና እሷን ለማስታወስ ነው ይሞክራሉ። ግን ትንሽ አንዳንድ ደግሞ ከባድ የሆኑ ቃላት እንደው ከአንድ የአሜሪካ ፕሬዚደንታዊ እጩ የማይጠበቁ በኦሃዮ ግዛት የሄይቲ ስደተኞች ስፕሪንግፊልድ በሚባል አካባቢ ከተማ ላይ የ pet animals ወይንም ደግሞ እንደነ የቤት እንስሳ እንደው ውሻና ድመት ይበላሉ የሚል ትንሽ እንትን አይነት ሀሳብ ሲሰጡ ነበረ።
የቤት እንስሳ
ወዲያውኑ ጋዜጠኛው
ደስ አይልም ግን እሱ part ማለት ከዚህ በፊት ማውራት የትራምፕ ንግግሮች fact check ይፈልጋሉ። ዝም ብሎ በግምት ነው የሚያወራው ሰውየው almost ብዙ ጊዜና fact check live ነው ሲያደርጉት የነበረውና ዝም ብሎ እንዳመጣለት ትራምፕ ሲያወራ ከአንዳንድ ጋዜጠኛው ተቀበለና አሁን የተባለው ነገር ሀሰተኛ ወይም ትክክለኛ ያልሆነ መረጃ ነው የሚለውን ጉዳይ
ከገዢው አረጋግጠዋል። ያ ነው ትንሽ እንዳልከው በ Middle East ጉዳይ በተለይም ከእስራኤልና ከጋዛ ጦርነት ጋር በተገናኘ በሩሲያና በዩክሬን ጦርነትም ያነሱት ነገር ትራምፕ የሪፐብሊካኖችን አቋም ከዚህ በፊት ሲያራምዱት የነበረውን በድጋሜ እዚህ ክርክር ላይ አምጥተውታል። ካማላ ሀሪስም ደግሞ ከዚህ በፊት ሲያደርጉት የነበረውን አሁንም ያስቀጠሉትን በተመሳሳይ ይዘውት መጥተዋል። ትንሽ ለየት ያለ ነገር እርስዎ Jew አይወዱም ወይም ደግሞ የአረብ ሕዝብ አትወዱም አይነት ክስ ትራምፕ ለማቅረብ ሞክረዋል። ግን ደግሞ at the end of the day የባላቸው ወይም የትዳር አጋራቸው የሀሪስ አጋጣሚ Jew ናቸው እና እንዲህ አይነት ምስቅልቅል ያለ ክርክር ሲያደርጉ ነበረ። ግን በዚህ በተወሰነ ፖለቲካዊ አጋጣሚውም የተጠቀሙበት ከሀሳባቸውም አንጻር እንግዲህ እድሜ ሊሆን ይችላል። የ20 ዓመት ልዩነት ቀላል አይደለም። ትራምፕ በ4 ዓመት ልዩነት በጣም ሲመጻደቁባቸው የነበረውን ጉዳይ ታስታውሳለህ። አሁን ያለውን ግን ስትመለከተው ትንሽ እንደዚህ አይነት ነገሮች ከውጭ ፖሊሲውም አንጻር ትንሽ ግራ የሚያጋባ ነገር አለው። ይሄኛው አንደኛው ትልቅ ጉዳይ ነበረ። ምናልባት የምትለው ነገር ከሌለ ወደ ዋና ጉዳያችን እንግባ።
ምን በሌላ ጊዜም ሰፋ አድርገን ስለምንመለስበት I think የኛው ጉዳይ ደግሞ ሰፋ አድርጎ መመልከት ይፈልጋልና የሩሲያና የዩክሬን ወቅታዊ ዩናይትድ ኪንግደም እና አሜሪካን የማጠቃለሉ ነጥብ በተመለከተና ሌላ ደግሞ አሁን በጣም ጥያቄ ሲነሳ በተደጋጋሚ አሁን ፈቃድ ቢያገኙ የምዕራቡ ዓለም ሀገራት ለዩክሬን ፈቃድ ቢሰጡ ዩክሬኖች ማንን ሊመቱ ይችላሉ?
ይፈልጋል።
ስለ የትኛዋ ከተማ ነው እያወሩ ያለው ሲባል ሩሲያ ውስጥ ካሉ አምስት ወታደራዊ district ኦች መካከል የደቡባዊ military district ወይም division ኑ፣ Southern Military District የሚሉት ማለት ነው፣ ሮስቶቭ ኦን ዶን የምትባል ከተማ ውስጥ ነው headquarter ኡን ያደረገው። እና amazing የሆኑ አስገራሚ የሆኑ ጉዳዮች አሉ ስለነዚህ እንትኖች እና ወደ በኋላ የምንመለስበታለን። እንደው ሰፋ ያለ ነገር ይፈልጋል በሚለው ገብቼ ነው።
Yeah፣ አው ይሄኛው ጉዳይ በትክክልም አሁን ፕሬዚዳንት ቭላዲሚር ፑቲን ብዙ ጊዜ ቀይ መስመር ሲሉ ቀይ መስመራቸው technically ም በቀጥታም እየተጣሰ ነበር አለ። ከዚህ በፊት እንደምታስታውሰው እነዚህ አብርሃም ታንክ የሚባሉት፣ ሌኦፓርድ የሚባለው የጀርመኑ፣ ቻሌንጀር 2 የመሳሰሉትን ስትመለከታቸው እነዚህ ከተሰጡ እንኳን ቀይ መስመራችን ነው የሚል ሀሳብ ነበራቸው። ከዛ እሱን F-16ን ከተሰጡ ደግሞ ቀጥታ ኔቶ ጋር ጦርነት ውስጥ እንገባለን የሚል አቋም ነበራቸው። እነሱም ተጣሰ። ብዙ ነገሮች እየተጣሱ እያለማመዷቸው ምዕራባውያን እንደምታውቀው እንደዚህ ከመጡ በኋላ new red line አሰመሩ የሚለው ነገር ትናንት ፑቲን መነጋገሪያ ሆኖ ነበረ። የተሳካላቸው ይመስላል። ስታርመር ወይንም ደግሞ የብሪታንያው ጠቅላይ ሚኒስትርና ፕሬዚዳንት ባይደን ወደ ቦታው I mean ዋሽንግተን ተገናኝተው በጉዳዩ ላይ መክረዋል። በተለይም ከዚህ ከረዥም ርቀት ተወንጫፊ ሚሳይሎች ላይ Storm Shadow እና አታክምስ የሚባሉትን ስለ መስጠት ይወያያሉ የሚል ሀሳብ ነበር። አልተወያዩበትም ማለትም ባይሆን ተወያይተውበታል። ነገር ግን በብሪታንያ ኤምባሲ አካባቢ በከፍተኛ ሁኔታ በሚጠበቅ ቦታ ላይ ሆነው ምንም አይነት ቴክኖሎጂ detect በማያደርገው መንገድ digitalization አይነት ነገር system ኦች በሌሉበት አጋጣሚ የተለያዩ ውይይቶችን ካደረጉ በኋላ ነው ከባይደን ጋር የተወያዩት። ግን ከተወያዩ በኋላ ረዥም ርቀት ተወንጫፊ ሚሳይል ስለመስጠትና አለመስጠት ይሄ ነው ያጸድቃሉ ተብሎ ነበረ የታሰበው። ግን እንኳን ማጽደቅ ቀርቶ በትክክል በጉዳዩ ላይ እንዳወሩበት ተነግሯል። ግን ይሄ ነው የሚባል ነገር እንትን አላሉም እና ፑቲን ምናልባት እስካሁን ካደረጓቸው ቀይ መስመራችን ካሏቸው ትክክለኛውን ቀይ መስመር አስምረዋል ወይም ሰምሮላቸዋል የሚባልበትን ነገር ታያለ። ብዙ ግን እዚህ አካባቢ የተወሰነ የፖለቲካ መደበላለቅ እንዳለ የሚያስመለክቱ ነገሮች አሉ። አንደኛው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ዴቪድ ላሚ የብሪታንያ የውጭ ጉዳይ ሚኒስትር ኬቭ ነበሩ፣ ሩሲያ ማነው ዩክሬን ውስጥ ነበሩ። ከዘለንስኪም ጋር ከውጭ ጉዳይ ሚኒስትራቸውም ጋር ከተነጋገሩ በኋላ ነው የስታርመር የብሪታንያው ጠቅላይ ሚኒስትር ወደ ዋሽንግተን የሄዱት። ከባይደን ጋርም በጉዳዩ ላይ ያወሩትና በዋነኝነት እነዚህ Storm Shadow የተሰኙትና አታክምስን እንዴት አታክምስ የአሜሪካ ውሳኔ ነው፣ ችግር የለውም። ግን እንደውም ብዙ ጊዜ የምንለው ነገር አለ፣ ቡራኬ ሊቀበሉ ቀጥታ የዘገቡበትና ቢቢሲ ደግሞ የባይደንን blessing ለማግኘት ሄደው ነበረ፣ ግን የተሳካ አይመስልም። ግን በዩክሬንና በመካከለኛው ምስራቅ በእስራኤል ጦርነት ዙሪያ መክረዋል፣ በኢንዶ ፓሲፊክ መክረዋል የሚል የተደበሰበሰ ነገር ነው የወጣውና ብዙ ጉዞዎች ነበሩ። ሰርጌይ ሾይጉ የደህንነት ምክር ቤት ኃላፊው የአሜሪካው ሰሜን ኮሪያ ነበሩ፣ የቀድሞው የመከላከያ ሚኒስትር እንደምታውቀውና ከዛም ባሻገር ደግሞ እነዚህ TU 124 የተሰኙት የአሳሽ የምትላቸው plane ኦች አራት ግዛቶች አሉ አይደለ? ጃፓንና ሩሲያ የሚወዛገቡባቸው፣ እነሱን ጥሰው ገብተው የሄዱበትን አጋጣሚ አለ። በተመሳሳይ በኢንዶ ፓሲፊክ በዛ አካባቢ ቻይናና ሩሲያ ወታደራዊ ልምምድ እያደረጉ ነው። ሐሙስ ጀምረዋል፣ ሰኞ ይጨርሳሉና ትንሽ ጉዞ የሚመስል ወታደራዊ የሚመስል ትርምስምስ ያለ image የፈጠረ የፖለቲካ ግርታ አለና በትክክልም ኔቶና ኔቶ እንኳን ላትለው ትችላለህ፣ ምዕራቡና አሜሪካና ብሪታንያ ከሩሲያ ጋር ሊፋጠጡበት ጦርነት ውስጥ ሊገቡበት የሚችለው አጋጣሚ የተፈጠረበት ነገር አስመልክቶናል። ሳምንቱ ግን ምናልባት ይቺ ረዥም ርቀት ተወንጫፊ ሚሳይልን አለመስጠት እሱ ስምምነት በትክክል አለመተግበሩ ትንሽ gap ሊል ይችላል።
Yeah፣ ልክ ነው።
ዋነኛውም ነገር አሁን በዚህ ሳምንት እኛም እንድናወራበት የሆነው ያው እነዚህኞቹ ሀገራት Storm Shadow ም፣ ATACMS፣ ከዛ ደግሞ ጂሱስ ነው ምናምን የሚባል፣ ጀስታም እንደዚህ የሚባል ሌላ አሜሪካ ሰራሽ እንደዚህ ብቻ የተለያዩ የጦር መሳሪያዎችን F-16ን ጨምሮ እንዴት አድርጋ ዩክሬን ልትጠቀማቸው ትችላለች የሚለውን ነገር እምልህ አለ። Already ጦር መሳሪያው እነዚህ የረጅም ርቀት ተምዘግዛጊ ሚሳይሎቹ Storm Shadow የሚባለው የዩናይትድ ኪንግደም ስሪት ነው ወይም አውሮፓ ስሪት ነው። እነ ATACMS ደግሞ የአሜሪካ ስሪት ናቸው እንዳልከው አሉ፣ already ዩክሬን ውስጥ አሉ። ከዚህ ቀደም ታስታውስ ከሆነ በሃርኪቭ አካባቢ ላይ የዩክሬን የሩሲያ ወታደራዊ ኃይል የማጥቃት እንቅስቃሴ ሲያከናውን ያኔም ፈቃድ ሰጥቷቸው ነበረ። ለዩክሬን ወታደራዊ ኃይል ፈቃድ ተሰጥቷል። ፈቃድ ሲሰጥ ግን ወደ 100 ኪሎ ሜትር ርቀት አካባቢ ላይ ድረስ ወይም ደግሞ በድንበር አካባቢ ላይ በሃርኪቭ አካባቢ ላይ ጥቃት ለመሰንዘር እንዲቻል ወይም ደግሞ ዩክሬን እስከ 100 ኪሎ ሜትር ያለፈ ጠለቅ ብላ ወደ ሩሲያ ሳትገባ በድንበር አካባቢ ላይ ብቻ በተወሰነ መልኩ ጥቃቷ እንድትፈጽም ነበር የተፈቀደላት። ያኔም ሲጠቀሙት ነበር። ሌላኛው ነገር ደግሞ ዩክሬን ሰራሽ የሆኑ ድሮኖች አሉ። ዛሬም ድረስ ቢሆን ወደ ሩሲያ እየተተኮሱ ጠለቅ ያለ የሩሲያ ክፍል ላይ ጥቃት የሚፈጽሙ የዩክሬን ሰራሽ ድሮኖች አሉ። እዛው በሀገረ ዩክሬን ውስጥ ነው የሚመረቱት። እና ምንድነው አዲሱ ነገር ታዲያ ሊያስብል ይችላል። Exactly አሁን ከዚህ ቀደምም ዩክሬኖች ሲያጠቁ ከነበረ በድሮኖቻቸው አማካኝነት 100 ኪሎ ሜትር ወይም 60 ማይል አካባቢ ላይ ርቀት ድረስ ደግሞ ጠለቅ ብለው ጥቃት መፈጸም የሚችሉበት አይነት ቅድም እንዳልከው ቡራኬ እነ ባይደን ነበር ያኔም ሰጥቶ የነበረው፣ ተሰጥቶ ከነበረ አሁን ላይ ስለምን ቀይ መስመር ነው የምናወራው? አሁን ላይ ስለምንድን ነው የኔቶና የሩሲያ ጦርነት ልናወራ የምንችለው የሚለውን ነጥብ መመልከት ጥሩ ይመስለኛል። የመጀመሪያው ነገር አሁን immediate cause ኡ ይህንን ጉዳይ ታሳቢ ለማድረግ እንደ immediate cause ሆኖ የቀረቡት ሁለት ምክንያቶች አሉ። አንደኛው ነገር ባለፈው ሳምንት ብቻ ይባላል በጣም guided ቦምቡ በጣም ቁጥራቸው ከ800 በላይ ከፍ የሚል guided ወይም ደግሞ እየተመሩ ጥቃት መፈጸም የሚቻልባቸው ቦምቦች ዩክሬንን መትተዋል። የዩክሬን የተለያዩ ከተሞች መትተዋል። እነዚህ ቦምቦች በጣም ከ100 ኪሎ ሜትር አካባቢ ላይ ወይም ርቀት ላይ ሳይሆን የሚተኮሱት ከዛ ጠለቅ ካለ የሩሲያ ክፍል ላይ ነው የሚተኮሱት። ስለዚህ ከዚህ ቀደም በነበረው ፈቃድ አማካኝነት እነዚህ የሚተኮሱ guided ሚሳይሎችን ማቆም አልተቻለም፣ ወደ ዩክሬን የሚተኮሱትን። ሁለተኛው ነገር ደግሞ ኢራን እያሉ ነው። አሁን ኢራን ለሩሲያ የጦር መሳሪያ ድጋፍ ወይም ሚሳይሎችን እያስታጠቀች ነው የሚል ምክንያትን እያነሱ ነው። ውሃ ጉዳዩ ተቀባይነት ይኖረውም አይኖረውም እንደ ሀሳብ ስለሚነሳ ነው ማነሳል ይሄኛውን ጉዳይ። ምክንያቱም ኢራንና ሩሲያ እንደዚህ አይነት ግንኙነት ከጀመሩ ዋል አደር ብለዋል፣ ሰነባብተዋል እና አሁን ላይ እንደ እንትን የምታነሳው የለም። ግን ምክንያት ስለሚፈልግ ሁልጊዜ የኢራንን ጉዳይ እያነሱት ነበረ በምዕራቡ ዓለም መገናኛ ብዙኃን። So የዩናይትድ ኪንግደም ፖለቲከኞች የኛውን ሀሳብ ሲያነሱ Storm Shadow የሚባለው የጦር መሳሪያችንን ተጠቅመን ወይም ደግሞ ዩክሬኖች እንዲጠቀሙት ፈቅደን ጠለቅ ያለው የሩሲያ አካባቢ ላይ ጥቃት ይፈጸም የሚለውን አይነት ሀሳብ ነው በተደጋጋሚ ሲያነሱ የነበረው። እንደምታውቀው ይህን ተከትሎ የአሜሪካ ባለስልጣናት፣ የዩናይትድ ኪንግደም ባለስልጣናት፣ ወታደራዊ ጀነራሎች ኪየቭ ውስጥ ተመላልሰዋል። ዩናይትድ ኪንግደም ውስጥ ሄደዋል። አሁን አሜሪካ ውስጥ መጥተዋል። All triangle ኡ ላይ ያለው ነገር ምንድን ነው? በዩክሬን፣ በአሜሪካና በሩሲያ በዩናይትድ ኪንግደም መካከል ባለው triangle ውስጥ የጦር መሳሪያዎችን ጠለቅ ያለውን የሩሲያ ክፍል መምታት እንዲቻል ፈቃድ እንስጥ ነው። የጦር መሳሪያዎቹን ዩክሬን ላይ ማለት እንድትጠቀማቸው ለማድረግ ማስቻል ማለት ነው። አሁን ይህ በሚሆንበት ሰዓት ላይ ቭላዲሚር ፑቲን አንድ የተናገሩት ነገር የቀይ መስመሩን በተመለከተ ሲገልጹ የተናገሩት ሀሳብ ምንድን ነው? ግልጽ ማለት ቀላል እኮ ነው። ከዚህ ቀደምም ያጠቁ ነበር፣ ቅድም እንዳልኩ አሉ። ከዚህ ቀደምም በድሮን ይመቱ ነበር። አሁን የተለየ የሚያደርገው ግን ሁለት መሰረታዊ ምክንያት አለው አሉ። የመጀመሪያው መሰረታዊ ምክንያት አሁን እነዚህን ATACMS ን በላቸው Storm Shadow እየተባሉ የሚጠሩትን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ናቸው የሚባሉ ሀገራት ለዩክሬን በድጋፍ መልክ የሰጧቸውን የጦር መሳሪያዎች ለመጠቀም የግድ የነዛን ሀገራት ሳተላይት ይፈልጋል። ምክንያቱም ዩክሬን ሳተላይት የላትም። ስለዚህ either የአሜሪካን ሳተላይት መጠቀም አለባት or ዩናይትድ ኪንግደምን ሳተላይት መጠቀም አለባት። በእነዚህና በተያያዥ ምክንያቶች እነዚህ ሀገራት በቀጥታ ወደ ጦርነቱ እንደገቡ ታሳቢ ይደረጋል። በሳተላይቶቹ አማካኝ የጦር መሳሪያው አለ already። እነዛ ጠለቅ ያለ የሩሲያ ክፍል ላይ ሄደ ለመምታት ግን የግድ የአሜሪካ ሳተላይትን ወይም የዩናይትድ ኪንግደም ሳተላይትን መጠቀም ይኖርብሃል። ያንን ማድረግ የሚያስችል አቅም የላትም። እሱ ብቻ አይደለም። ሌላኛው ሁለተኛው ነገር ያነሱት ምንድነው? ፑቲን የ service man ወይም personnel የሚባሉት ምንድነው ባለሙያዎቹ፣ እነዚህ የጦር መሳሪያዎችን የሚተኩሱ ባለሙያዎች ራሱ ዩክሬን የላትም። ስለዚህ የ Storm Shadow የሚባለውን ለምሳሌ ዩናይትድ ኪንግደም ለዩክሬን ስትሰጥ ያን የጦር መሳሪያ የሚተኩሰው ዩናይትድ ኪንግደም ወይም ደግሞ የእንግሊዝ ዜግነት ያለው ሰው መሆን አለበት። ይሄ በሕግ ደረጃ ሳይሆን እውቀት ስለሚጠይቅ ጉዳዩ ማለት ነው። ለምሳሌ ታውረስ የምትለው የጀርመኑ እንዲተኮስ የጀርመን ባለሙያዎች የግድ ዩክሬን ውስጥ መሄድ አለባቸው። አትካምስ እየተባለ የሚጠራው የአሜሪካውን የጦር መሳሪያ እንዲተኩሱት የግድ የአሜሪካ ባለሙያዎች ዩክሬን መሄድ አለባቸው። ይሄኛው ነገር አሉ ቭላዲሚር ፑቲን፣ ይሄኛው ነገር የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት አሜሪካን ጨምሮ የአውሮፓ ሀገራት በጦርነቱ ላይ በቀጥታ እንደገቡ ስለሚያረጋግጥ ይህንን ነገር በፍጹም ልንቀበል አንችልም። የጦርነቱን አካሄድ፣ የጦርነቱን nature በመሰረታዊነት ነው የሚቀይረው ወይም ደግሞ በቀጥታ ወደ ጦርነቱ እንገባለን። አንድ በሩሲያ ቋንቋ በታች በእንትን የተተረጎመ፣ በምንድን ነው በ subtitle እየተተረጎመ የተናገሩት ነገር ልንገርህ። ብዙዎች አሉ ቭላዲሚር ፑቲን አሁን የአሜሪካ የጦር በጀት አመታዊ በጀቷ በዓለም ላይ የዓለም ሀገራት ተደምረው ማለት ነው ለጦር በጀታቸው ከሚያፈሱት 30 ከመቶን የሚሸፍነው የአሜሪካ አመታዊ የጦር በጀት ነው። ተረዳኝ አይደለ? 30 የዓለም የ defense በጀት 30 ከመቶን የምትይዘው አሜሪካ ነች። ሩሲያ ደግሞ 3.5 ከመቶ ነው የምትይዘው። እና ቭላዲሚር ፑቲን ይሄን ነው የሚያጣቅሱት። አንዳንዶች አሜሪካ 30% የጦር በጀት ስለምትይዝ እኛ 3.5% ስላለን ratio እያሉ ጥያቄ ያነሱብናል። የምን ratio ነው ይሄ? እኮ ሉዓላዊነት ነው እያሉ ነበር እንትን ሲሉ የነበረው። They are ready የምርም ወደ ጦርነት ውስጥ በቀጥታ ለመግባት if አሁን እነ አሜሪካ ለዛም ነው አሁን ይሄ ቀይ መስመራቸው ተከብሮላቸዋል የሚለው ሀሳብ እስከ መቼ ድረስ ሊከበር ይችላል፣ እስከ መቼ ሊቆይ ይችላል፣ ሌላ ጥያቄ ነው። ግን right now ባለው ነባራዊ ሁኔታ እንዳካሄዳቸው ቢሆን ኖሮ እንዲያውም CNN ላይ የሚገርም እንትና የሚል ጽሁፍ አንብቤ ያለው ፈቀዱላቸው፣ ውጤት ማስመዝገብ ጀመረ የሚል ዘገባ አንብቤ ያለው CNN ላይ ማለት ነው። Like ትላንትና ማታ አካባቢ ላይ
ውሳኔ ያሳልፉ መረጃዎች ሲወጡ ነበር።
እንደዛ አይነት መረጃዎች ሲወጡ ነበር። ምን ያክል እንግዲህ ጫናም ሲመጣባቸው ነበር። እነ ባይደን እኮ በሪፐብሊካን በዲሞክራት ፖለቲከኞች፣ በሚዲያው፣ በ lobbyist ኦቹ በቃ ፍቀዱና ጦርነቱ ይቀጥል የሚል፣ ግን they know that በተቻለ መጠን ጦርነቱ ለማራቅ እየሞከሩ አይደለ? ከሩሲያ ጋር የፊት ለፊት ጦርነትን ለምንና እንዴት የሚለው ወደኋላ እንመለከተዋለን። ግን በተቻለ መጠን ለማራቅ እየሞከሩ ያለውን ጥረታቸውን በሚያሳይ መልኩ ቭላዲሚር ፑቲንም ደግሞ seriously የተናገሩት እንደ ከዚህ ቀደሙ አይደለም። ይሄኛው ቀይ መስመር በቃ በግልጽ የሉዓላዊነት ጉዳይ ስላደረጉት ከመተግበር ወይም ደግሞ የጦር መሳሪያዎቹን ዩክሬን እንድትጠቀም ከመፍቀድ ከልክለዋል። እስከ መቼ ድረስ ይሄ ሊቆይ ይችላል የሚለው ነገር ግን አሳሳቢ ጉዳይ ነው።
ትክክል ነው። የማለማመድ ነገር ያልነው ነው። ቀስ እያሉ ነገ ከነገ ወዲያ ምን ሊወስኑ እንደሚችሉ አይታወቅም። ነገር ግን አሁን እንዳልከው የፑቲን አገላለጻቸውም ከባድ ስለነበረ ከሱ አንጻር ሁኔታዎች በእንትን የታዩበት መንገድ ልትመለከተው ትችላለህ እንጂ ነገ ከነገ ወዲያ ምን ሊወሰን እንደሚችል የምታውቀው ነገር የለህም። ግን አንተ ያነሳቸው ነገሮች ናቸው የትልቁ ነገር። እነዚህ Storm Shadow እና ATACMS የተሰኙት የጦር መሳሪያ ስርዓቶች፣ ሚሳኤሎች፣ cruise ጭምር በዋናነት የፖለቲካ ግንዛቤው ከማን አንጻር ነው የሚታየው? ዩክሬን advance ታደርጋለች፣ ልታሸንፍበት የምትችለውን አጋጣሚ ይፈጥርላታል ከሚለውም አንጻር የሩሲያን አቅም በዛው የማስቀረት ነው። ከዚህ በፊት እነዚህ አታክምስም Storm Shadow ም ሌሎች የጦር መሳሪያዎችም በዩክሬናውያን እጅ አለ፣ ግን አልተጠቀሙባቸውም። ስለዚህ አንተ ያነሳቸው ሀሳቦች ናቸው አሁንም እዚህ concern ሆነው ሊመጡ የሚችሉት እና እነዚህ የጦር መሳሪያዎች already እጃቸው ላይ ያሉ፣ ስለዚህ ባለሙያ ያስፈልጋል። ፑቲን ያሉት አንተ እንዳነሳው ቀጥታ እነዚህን ነገሮች የጦር መሳሪያውማ ድሮም ሰጥተዋቸዋል፣ ሞክረዋል። አለመቻላቸው እኛን አልፎ አላጠቃንም እንጂ የጦር መሳሪያው እኮ በእጃቸው አሉ። ስለዚህ አሁንም ባለሙያዎችን ይልካሉ። ባለሙያ ላኩ ማለት የሳተላይት image እስካሁንም ሲያቀርቡ ነበር። አሁን ደግሞ በትክክል target ኡን ሊያሳካ የሚችል ኢላማ ሊሰጡ የሚችሉት የራሳቸው የአሜሪካና የእንግሊዝ ሰዎች ናቸው። ስለዚህ ጦርነቱ በቀጥታ ከአውሮፓና ወይንም ደግሞ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅትና እሱ እንደ ነገሩ የሆነ የማደናገሪያ ሀሳብ ነው የሚሆነው፣ ከብሪታንያና ከአሜሪካ ጋር የምንገጥመው ጦርነት ነው ቢሉ ነበረ እንግዲህ ትክክለኛው አይነት ነገር እንደው ከፖለቲካ ግንዛቤው አንጻር እንደዛ ነው። ግን ፑቲን ይህን የሚሉበት የራሳቸው ምክንያት አለ። ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ጋር ሩሲያ ጦርነት ውስጥ እንደማትገባ ያውቃሉ። ምክንያቱም እዛ ውስጥ ቢያንስ እርግጠኛ የምትሆንባቸው ከ32ቱ አባላት ግራ የሚያጋቡ አላቸው አሉ። ግን ከነ ፑቲን ጋር ጦርነት ውስጥ መግባት የማይፈልጉ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አይፈልጉም። በእርግጥ የቱርክ አቋም ጥያቄ በ quotation ውስጥ ልታስቀምጠው የምትችለው ቢሆንም ከዛ ባሻገር ደግሞ እነ ስሎቫኒያ አሉ። ፈጽሞ ሩሲያ ጋር ጦርነት ቀርቶ እንደዚህ አይነት ሰጣ ገባ ውስጥ መግባት የማይፈልጉ ሀገራት ናቸው። ቪክተር ኦርባን አሉ፣ የሃንጋሪው። እነሱን ስትመለከት ስለዚህ በዚህ በአንቀጽ 5 አማካኝነት በተለያዩ እንትኖች አንድ ላይ ሆነው ሩሲያን እንደማይወጉ ያውቃሉ። ፕሬዚዳንት ቭላዲሚር ፑቲን ግን ኔቶ ጋር ጦርነት ውስጥ ገባን ማለት ነው ደጋግሞ ይላሉ። ይሄ ማለት ኔቶ ውስጥ መከፋፈል እንዳለ በአግባብ ስለሚረዱ ይችን ነገር ለማስፋት እንደሚጠቅማቸው ተገንዝበው ነው። ግን ከአውሮፓውያን ከኔቶ ጋር እንዲሁም ከአሜሪካ ከምትመራቸው ኃይሎች ጋር ብሪታንያ ለማለት ሲፈልጉ ነው። ከእነሱ ጋር ጦርነት ውስጥ እንደገባን እንቆጥረዋለን፣ በትክክልም ቀይ መስመራችን ነው የሚል ሀሳብ ሰጡ። አንተ እንዳልከው በጣም ትልቁ ነገር የጦር መሳሪያ በእጃቸው እያለ የዩክሬን ኃይሎች ኪየቭ ዋና ከተማ ከፕሬዚዳንቱ palace ላይ ወይም ደግሞ ቤተ መንግስት ላይ ጥቃት እየተሰነዘረ ይህን ነገር ባገኙት አጋጣሚ እንደ አንድ መቼ እንኳን ወታደር ሆነ ሀገር በዛ መንገድ ስትሆን በደመነፍስም ቢሆን ትሞክረዋላ። የማያደርጉበት ምክንያት አንደኛ ይሄ sanction ኑ ክልከላው ስላለን ብቻ ሳይሆን ስለማይችሉትም ነው። ስለዚህ እስካሁን አልሞከሩብንም ማለት አይደለም የሚል ሀሳብ አንስተዋል። By the way ይሄ እነ Storm Shadow፣ ATACMS ምናምን ቢሰጧትም ያን ያህል ለውጥ የሚያመጡ አይደሉም። የሚገርም ነገር። ስለዚህ ከ300 ኪሎ ሜትር ATACMS እንኳን የምትለው ቢበዛ 300 ኪሎ ሜትር ነው ሊሄድ የሚችለው እና 300 ኪሎ ሜትር ደግሞ በእነዚህ በአራቱ ግዛቶች ዶኔስክን ጨምረ እነ ዛፖሪዥያ እነ ሄርሶን አካባቢ ድረስ ያለውን እንግዲህ አለ አይደለ? ከዛ ተነስተ ነው ክራይሚያ፣ ሴባስቶፖል ምናምን ብለህ ልትመታ የምትችለውና ወደ ሩሲያ የመግባታቸው ነገር ያን ያህል ውስን ነው። ከዛ ውጭ ደግሞ ይሄ Storm Shadow የሚባለው ከ plane ነው ሚሳይሉ የሚወነጨፈው። ስለዚህ ዝቅ ብሎ መሄድ ነው። በእርግጥ ከ plane ከሆነ ሁለት አማራጭ አለኝ ነው የምትለው ሩሲያ። አንደኛ plane ኑ ገና ሳይነሳ F-16 ላይ እንደምታደርገው እዛ ላይ ጥቃት መሰንዘር፣ ሁለተኛ ደግሞ easily detect ማድረግ ትችላለች። ይሄ S-400 actively ከሰራችበት ጥቃት ላይ ያደርስ የሚችልበትን አጋጣሚ ይፈጥራል ማለት ነው። Plus ደግሞ ውድ ናቸው። ይሄ አንዱ ሚሳይል Storm Shadow ን እንኳን ስትወስደው 1 ሚሊዮን ዶላር ነው የሚፈጀው። ያኛው ደግሞ ከ1 ሚሊዮን ይሻገራል ለአንድ ሚሳይል። ስለዚህ እንዴት ነው ምዕራባውያን አሜሪካና ብሪታንያ በተለይ ኢኮኖሚያቸው እንደምታውቀው ነው አሁን shake እያደረገበት ያለበት ሁኔታ አለ፣ ምርጫ አለ። እንዴት ነው ሊደግፏት የሚችለው? 50 ቢሰጡ 50 ሚሊዮን ዶላር ነው። ስለዚህ በምን አይነት ሁኔታ ነው ቀጣይነት ያለው የሚለው ጥያቄ ውስጥ ይገባል። ይሄኛው የብሪታንያውን ስትወስደው በእርግጥ የ Anglo French ነው አይደለም የሚባለው፣ የሁለቱ ሰሪት ነው የፈረንሳይም የእንግሊዝም። እና ይሄን እንኳን ብትሰጣቸው ከውድነቱን ባሻገር እንደ የፈለገ cost ያርግ ተብሎ ቢሰጥም 250 ኪሎ ሜትር ነው ረጅም ርቀት ሄዶ የሚመታው። አንደኛው 250 ኪሎ ሜትር ሩሲያ ትክክለኛ የሩሲያ ፌዴሬሽን ከ1991 በኋላ ያለውን ለመምታት 240 ኪሎ ሜትር ምን ያህል ርቀት ነው ያለው ከነዚህ ከአራቱ ግዛቶች? ምክንያቱም ሩሲያ ጦርነቱን ይህን አስባ ይመስላል አርቃ ነው እየተዋጋች ያለችው። እሱን ታመጣለህ። Plus በኩርስክ በኩል ጥቃት ልትሰነዝር ትችላለህ የሚል ሀሳብ ልታመጣ ትችላለህ። ኩርስክ ላይ በትክክል ሩሲያ አሁን ጥቃት ጀምራለች በሚል ፕሬዚዳንት ቮሎዲሚር ዘለንስኪ ተቀብለዋል ወይም ደግሞ claim አድርገዋል። 10 መንደሮችን አስመልሳለች። So በዛ በኩል በደቡባዊ ሩሲያ በኩል ያለው ነገርም በዚህ መንገድ የሚቀጥልበትን ሁኔታ ትመለከታለህ። ግን እነዚህ የጦር መሳሪያዎች በተለይም ይሄ Storm Shadow ምናምን የሚባሉት ከዚህ በፊት አንተ በደንብ ስታወራ ነበረ ከፊዚክስ አይነት concept አንጻር አንደኛ በጣም ጠንካራ የሆነ drill ተደርገው የተሰሩ ነገሮችን እሱን ጥሶ መግባት የሚችል ነው። ካገኘህ አገኘህ ነው እና ይሄ 1 ሚሊዮን ዶላር ነው አይደለ ወስደህ የምታባክነው። ኢላማውን በትክክል መምታት እንድትችል ተደርጎ ነው ጥቃቱ የሚሰነዘረው። ያን የሩሲያ ኃይሎች ማድረግ ይችላሉ አይችሉም ሌላ ጥያቄ ስለሆነ ፑቲንም ከነሱ ጋር ነው ውጊያው ከሩሲያ ኃይሎች ጋር። የሩሲያ ኃይሎች እኮ አላቸው ግን ያው ያልመቱንም ስላልቻሉ ነው እንዳሉት አይነት ነገር ነው። ስለዚህ ኢላማውን በትክክል መምታት የማትችልበት አጋጣሚ ምክንያቱም S-400 የሚባለው የሚሳይል ስርዓት ሌሎችም አሏት። በእርግጥ እሱ በጣም aggressively active የሚደረግ ከሆነ እነዚህን ነገሮች የማስቀረት ነገር ይኖረዋል። ግን too expensive ናቸው። ይሄ MGM 140 የሚባለው ATACMS ም ደግሞ 1.06 ምናምን cost ያረጋታል አሜሪካን። ስንት ልትሰጥ ትችላለች? ብትሰጥስ ምን ያህሉ ነው በትክክል የሩሲያን ኢላማዎች ቅድም ያነሳቸው headquarters ጭምር ሊመታ የሚችለው?
ሩሲያንስ ያዳክማታል ወይ ነው። ከዚህ በፊት በነገራችን ላይ በዩክሬን አየር ክልል ውስጥ እነዚህ Storm Shadow ም ATACMS ም ሌሎቹም የጦር መሳሪያዎች ሩሲያ ማነች ዩክሬን ራሷን መከላከል ትችላለች በሚለው ተፈቅዶላት ነበር። የተጠቀመቻቸው ነው እኮ፣ ትሞክራለች። ግን እስኪ የሩሲያን ኃይሎች ኪየቭ ገብተው ከመውጣት አልፈው ጭራሽ እስከ ፖላንድ ድንበር ልቪቭ እስከሚባል ከተማው ድረስ ከመምታት ወደኋላ ብለዋል አላሉም። So ቴክኖሎጂው በራሱ advanced ነው። ግን advanced ሆኖ እንደ እነ ሰሜን ኮሪያ እንኳን እኮ ህዋሶንግ 18 በሚባለው እኮ እስከ 15,000፣ ከ8,000 እስከ 15,000 ኪሎ ሜትር እኮ ርቀት የሚወነጨፍ አሜሪካ የሚደርስ አላቸው። ስለዚህ በዚህ በ300 maximum በምትሄድ ሚሳኤል ምን ልትፈጥር ትችላለህ? ከዚህ በፊት ተጠቅሞታል በሀገር ውስጥ፣ ሩሲያን ማስቆም አልቻሉም። እና ትንሽ አደገኛ የሚያደርገው በትክክል ሩሲያና እነዚህ ምዕራቡ አሜሪካና ብሪታንያ ጦርነት ውስጥ ገቡ የሚለው መጥፎ ነገር።
ነው I think ዋናው Point ም።
መጥፎ ከባድ ነገር።
Actually መጥፎም ነው። አሁን ተፋጠጡ ጦርነት፣ ኔቶና ሩሲያ ወደ ጦርነት ውስጥ ገቡ ቢባል እኮ ዓለም ምንድነው ልትሆን የምትችለው? ወይም አሜሪካና ሩሲያ ጦርነት ውስጥ ገቡ ቢባል ዓለም ምንድነው ልትሆን የምትችለው የሚለውን ነገር ስታስበው almost the third world war ነው ልትለው የምትችለው። እና የእውነትም መጥፎ ነገር ነው ሊፈጠር የሚችለው። እንዳልከው አሁን የሩሲያ ጥቃት መፈጸም ሲፈልጉ፣ ዩክሬኖች ጥቃት መፈጸም የሚፈልጉባቸው ስፍራዎች አንደኛ አሁን ከሰሞኑ በጣም በተከታታይ እየዘነበባቸው ያለውን ቦምቦች የሚወነጨፉበትን ስፍራ ነው አንደኛው ኢላማ ማድረግ የሚፈልጉት። ይሄ የ command center ኦችን፣ የአቅርቦት ሰንሰለትን መቁረጥ፣ የ communication structure infrastructure ኦችን ማፈራረስ የመሳሰሉት ነገሮችን ያን ለማድረግ ነው ግብ አለን ብለው የሚያስቡት ወይም ደግሞ ማድረግ እንፈልጋለን የሚሉት። ይህን ነገር ለማድረግ ጥረት በሚያደርጉበት ሰዓት ግን አንድ በጣም መሰረታዊ የሆነው ነገር ባለፈው ጊዜ 60 miles ወይም ወደ 100 ኪሎ ሜትር፣ እንግዲህ ቁጥራዊ መረጃው 100 ኪሎ ሜትር አካባቢ ድረስ ብቻ ጥቃት እንዲፈጸም አሜሪካ ስትፈቅድ፣ ባይደን ለዩክሬን ሲፈቅድና በሃርኪቭ በኩል ጥቃት ሲፈጽሙ ሩሲያዎች ያደረጉት አንድ ነገር ምንድን ነው? የጦር command center ኣቸውን፣ ማዘዣ center ኣቸውን ከዚህ ከዩክሬን ጦርነቱ ጋር በተገናኘ ያለውን ስፍራ ማለት ነው። እሱን ከ300 ኪሎ ሜትር ወደ ከሩሲያ ድንበር ከድንበር አካባቢ ላይ ወደ 300 ኪሎ ሜትር ወደ ኋላ መለሱት። ምክንያቱም እነሱ ረዥም ርቀት የሚምዘገዘግ መሳሪያ አላቸው። 500፣ 1000፣ 2000 ድረስ የሚምዘገዘጉ የተለያየ አይነት የጦር መሳሪያዎች አሏቸው እና ከስጋት ቀጠና ነፃ ለማውጣት በሚል ነው እንግዲህ እነዛን የማዘዣ ጣቢያዎች ወይም ደግሞ የማስወንጨፊያ ጣቢያዎች ከ300 ኪሎ ሜትር ራቅ ያደረጓቸው፣ ወደ deep ሩሲያ ውስጥ ያስገቧቸው። So አሁን ጠለቅ ያለው የሩሲያ ክፍል ላይ ተብሎ ሲገለጽ አንደኛው የሚገለጸውና ዩክሬኖች እንግዲህ ቢሳካላቸው ማጥቃት የሚፈልጉ ቦታ ይህንን ከ300 ኪሎ ሜትር አካባቢ ላይ ነው የሚገኙት የሚባሉትን አሁን የሩሲያን የጦር ሰፈሮች ነው። አታካምስ እየተባለ የሚጠራው የጦር መሳሪያ 60 ኪሎ ሜትር ድረስ እንዲሄድ ማድረግ ትችላለህ። 300 ኪሎ ሜትር ድረስ እንዲሄድ ማድረግ ትችላለህ። 500 ድረስ እንዲሄድ ማድረግ ትችላለህ። ከዛም በላይ ልታሳድገው ትችላለህ። Based እንደ ፍላጎት ወይም እንደ ጦርነቱ አቅም ማለት ነው። Right now እንትኖች አሏት ዩክሬኖች የተሰጧት 300 ኪሎ ሜትር ድረስ የሚምዘገዘጉት ናቸው። In the near future ግን ከዛም በላይ ሊሄዱ የሚችሉ፣ ምክንያቱም እነ አሜሪካ በጦር መሳሪያ ረገድ በዓለም ላይ 30% የ military defense ን በጀት የሚያደርጉ ወይም ደግሞ እንትን የሚሉ ሀገራት በዚህ በቴክኖሎጂ ጉዳይ አጠራጥራቸውም አይደለ? Hypersonic missile ላይ የተወሰኑ ነገሮች ቢኖሩም በሌሎቹ ላይ ግን እንትን አትል ብዙም። ስለዚህ አለ already በአታካምስ በሚባለው ብቻ ሳይሆን በሌላ በሌላ አይነት ስሪትም ይኖራቸዋል እና አስፈላጊ ሆኖ ካገኙት እነዛን የጦር መሳሪያዎችም ሊሰጡ የማይችሉበት ሁኔታ የለም። ያን ሲያደርጉ ግን ዓላማው ምንድን ነው ሲባል በመሰረታዊነት ቢቻል አሜሪካን ጎትቶ ወደ ጦርነት ውስጥ የማስገባት አካሄድ ነው። አሁን በዩክሬን ብቸኛ ጥረት በእነ ዩናይትድ ኪንግደም even የሚሰጡት የጦር መሳሪያ እንግዲህ Storm Shadow በለው፣ ሌላም የጦር ጀቶቻቸው እነ F-16 በላቸው፣ እነ የጀርመን ታንኮች አሉ፣ የአሜሪካ ታንኮች አሉ። Still እነዛ ሁሉ የጦር መሳሪያዎች ሄደው ለውጥ አላመጡም። አሁን አታካምስም ቢሆን በቀጥታ ለውጥ የሚያመጡ አይነት ነገሮች እንዳልሆኑ አንተም እያነሳው ነበር፣ በተደጋጋሚ የምንገልጸው ነገር ነው። ስለዚህ ምንድነው ዓላማው የሚለውን ነጥብ ከተመለከትከው ዋነኛ ዓላማው አሜሪካን በቀጥታ ወደ ጦርነት ውስጥ የማስገባት አካሄድ ነው። ምክንያቱም ጦርነቱ በአሜሪካና በሩሲያ መካከል ሆነ ማለት ለነ ዩናይትድ ኪንግደም ራስ ማለት የቤት ስራ ቀለለ ማለት ነው። ለነ ፈረንሳይ የቤት ስራ ቀለለ ማለት፣ ምክንያቱም America is America after all። ጦርነቱን ማንም ያሸንፍ ማንም ያሸንፍ የአሸናፊነቱን ጉዳይ አይደለም እያነሳው ያሉት፣ just ግን የጦርነቱን አካሄድ ወይም ደግሞ ስብሰባው አካሄድ ላይ እንደሚባለው፣ የስብሰባ አካሄድ እንደሚባለው የጦርነቱን አካሄድ የመቀየር አይነት ጥረት ነው እያደረጉ የሚገኙት እነ ዩናይትድ ኪንግደም። ቅድም እንዳልኩ መግቢያ ላይ ይሄኛው ጥረት፣ አሁን ጦር መሳሪያውን እንስጣቸው የሚለው ጥረት በዋናነት የተቀነቀነው በዩናይትድ ኪንግደም ፖለቲከኞች ነው፣ በነ ስታርመር ነው ከነ ባይደን በላይ። ለዛም ነው ሄዶ ሄዶ መጨረሻ ላይ እነ ባይደን ጋር ሲደርስ ጉዳዩ አረንጓዴ መብራት ሳያበሩ የቀሩት ወይም ደግሞ ፈቃድ ያልሰጧቸው እንጂ መጀመሪያ ከነ ባይደን ቢኖር ኖሮ already ሊያደርጉት ይችሉ ነበር። እነሱ ያው ስጋት አለባቸው ከሩሲያ ጋር ጦርነት መግባት የሚለው ነገር። አሁን አንድ ማንሳት የምፈልገው ነገር ግን ሩሲያ በዚህኛው በኩል ላይ በ300 ኪሎ ሜትር ያልናቸው አካባቢዎች አሉ፣ ማለት እስከ ጠለቅ ያለ የሩሲያ ክፍል እያልን የምንገልጸው። ግን ከነዚህ ክፍሎች በተጨማሪ ስጋት የሚሆንባት አካባቢ አለ ወይ? ወይስ ደግሞ እነ ዩክሬን ቢሳካላቸው የትኛውን የሩሲያን ወታደራዊ ኃይል ቅድሚያ ሊያጠቁ ይችላሉ? ሩሲያ ውስጥ አሁን አምስት ወታደራዊ district ኦች አሉ። የደቡብ አለ፣ የነ ሌኒንግራድ ውስጥ አለ፣ የሞስኮ አለ፣ እንዲህ እንዲህ እያለ ለአምስት ይከፋፈላል። በ east በኩልም አለ። ይሄን አይነት አካሄድ በተለይ ቭላዲሚር ፑቲን በ2024 February ላይ አንድ ፊርማ ከፈረሙ በኋላ ተከትሎ የመጣ ነገር ነው፣ ለአምስት የመደራጀቱ ነገር። አሁን እዚህ ጋር አንድ ነገር ልንገር። ከዚህ ቀደም ሶስት ነበር የሩሲያ ወታደራዊ ኃይል። ከ2010 ጀምሮ division ኑ፣ military division ኑ ሶስት ነበረ። በማዕከላዊ፣ በደቡባዊና በምስራቃዊ or በሰሜናዊ በሶስት ነበረ የሚከፈል የነበረው። አሁን 2024 ላይ ወደ አምስት ከመቀየራቸው በፊት ይሄ ደቡባዊ እየተባለ የሚጠራውን ወታደራዊ division ቅርጽ እያስያዙት ነው የመጡት። 2010 ላይ ነው እንግዲህ ይሄ ነገር basically form የተደረገው። ቅርጽ ሲያስይዙት 2010 ላይ ዋነኛው ምክንያት ምንድን ነበረ? 2008 ላይ ካስታወስክ ዩናይትድ ማለት ሩሲያ ጆርጂያ ውስጥ ገብታ ከጆርጂያ የተወሰነ፣ እንግዲህ አነስተኛ ቢሆንም የተወሰነ ግዛት ወደ ግዛቷ ጠቅልላለች ወይም annex አድርጋለች። ይህንን የሩሲያን ወታደራዊ ኃይል አካሄድ ተከትሎ ይሄ ደቡባዊ military division እየተባለ ወይም district እየተባለ የሚጠራ ወታደራዊ እዝ ማለት ነው። ደቡባዊ ወታደራዊ እዙን ሲመሰርቱት የመጀመሪያ ያጠቃለሉት ከአርሜኒያ የወሰዱትን ቦታ ነበረ በ2010 ላይ። 2014 ላይ ደግሞ ክሪሚያና ሴቫስቶፖል አካባቢን ከዩክሬን ጠቅልለው annex ሲያደርጉና ወደ ግዛታቸው ሲጠቀልሉ አሁንም እነዚህን ቦታዎች በደቡባዊው የሩሲያ ወታደራዊ እዝ ውስጥ ነው ያስገባቸው 2014 ላይ። 2022 ላይ ማነው ከዛ በፊት 2020 ላይ አርሜኒያና አዘርባይጃን ጦርነት ውስጥ በገቡበት ሰዓት ላይ የሰላም አደራዳሪ ሚና ለመጫወት በሚል ወደ ናጎርኖ ካራባህ የሩሲያ ወታደሮች ገብተው ነበር። እዛ አካባቢ ላይ የገቡ የሩሲያ ወታደራዊ ኃይል ቀጥታ command የሚደረጉት ከየት ነበረ? Still ከደቡባዊ እዝ የሩሲያ ወታደራዊ ኃይል ነው። 2022 ላይ ደግሞ ሩሲያ ድጋሚ ክሪሚያ ውስጥ ገባችና እነዛን አራቱን ግዛቶች ሉሃንስክ፣ ዛፖሪዥያን፣ ሄርሶን እና ዶንባስን አይደለ? ስማቸውን አልተሳሳትኩም። እነዚህን አራቱን ግዛቶች ስትጠቀልል
ዶንባስ እነ ሉሃንስክና ዶኔስክን ስለሚያጠቃልል።
አራቱ ግዛቶች ማን ነው የሚሆኑት?
ዛፖሪዥያ፣ ሉሃንስክና ዶኔስክ። ግን ተመልካቾቻችን አጋሪው ተመልካቾቻችን ዶንባስ ሲባል ብዙ ጊዜ አንድ ግዛት ሳይሆን እነዚህን ሉሃንስክና ዶኔስክ የሚባሉትን
የሚያጠቃልለው area። ስለዚህ እነዚህን አራቱን ግዛቶች በ2022 ከዩክሬን ከወሰዷቸው በኋላ February 24 2024 ላይ መሰለኝ ቭላዲሚር ፑቲን አንድ ፊርማ ፈረሙ። ያ የፈረሙት ፊርማ ምንድን ነው? እነዚህ ከዩክሬን የተወሰዱ ግዛቶች ሙሉ በሙሉ የሩሲያ ግዛት መሆናቸው ታመን አላለም? ዜናውን ታስታውሰዋለህ። ያን ያደረጉት ምንድን ነው? እነዚህን አራቱን የዩክሬን ግዛቶች ወደ ደቡባዊ የሩሲያ ወታደራዊ እዝ ውስጥ ነው የጨመሯቸው። አሁን የዚህ የደቡባዊ ወታደራዊ እዝ የአርሜኒያውን እንግዲህ connect አድርጋቸው፣ ከዛ የናጎርኖ ካራባህ ውስጥ የነበረውን፣ ከዛ እነ ክሪሚያን ጨምሮ ዩክሬን ውስጥ ያሉት እነዚህ አራቱን ግዛቶች አጠቃሎ የሚይዝ፣ ከዛ መቀመጫውን ደግሞ ከኪየቭ 1200 ኪሎ ሜትር ርቀት ላይ የምትገኝ ሮስቶቭ ኦን ዶን የምትባል ከተማ ላይ headquarter ኡን ያደረገ ስፍራ ያደረገ ወታደራዊ እዝ ነው። Like የሰሜን እዝ ብለን መቀሌ እንደነበረው ድሮ ማለት ነው። ይሄኛው የደቡባዊ ወታደራዊ እዝ የሩሲያ ሮስቶቭ ኦን ዶን ውስጥ ነው መቀመጫውን ያደረገው። አሁን እነዚህ ሰዎች የአሜሪካ ወታደራዊ ኃይል ወይም እነ ባይደን ለዩክሬን የጦር መሳሪያ ያደረጉት የጦር መሳሪያ ድጋፍ ረጅም ርቀት ወይም ጠለቅ ያለውን የሩሲያ ክፍል ይምታ ብለው ሲገልጹ ዋነኛ ኢላማ እያደረጉ ያሉት ሮስቶቭ ኦንዶን የሚባለውን ስፍራ ነው። ሮስቶቭ ኦንዶን ማለት የደቡባዊው እዝ headquarter ማለት ነው። ለዛም ነው ቭላዲሚር ፑቲን ቀይ መስመራችን ተነካ የሚል። It's not just የሆነ እንትን እንተኩስባችሁ ብቻ አይደለም ጉዳዩ፣ የጦር መሳሪያ እናምዘግዝግባችሁ፣ እንተኩስባችሁ፣ ንጹሐን ይጎዳሉ ብቻ አይደለም። ከአምስቱ የሩሲያ ወታደራዊ እዞች ውስጥ አንደኛው፣ በነገር ላይ the most competent እና efficient እየተባለ የሚጠራው ነው። ይሄ የደቡባዊ ወታደራዊ እዝ ሩሲያ ካሏት ወታደራዊ እዞች በጣም ድንቅ እየተባለ የሚሞካሸው ነው። ይሄንን ወታደራዊ እዝ ለመምታት ኢላማ ያደረገ ሀሳብ ነው አሁን በነ ዩናይትድ ኪንግደም፣ በነ ዩክሬን እየቀረበ ያለው። ምክንያቱም የዛፖሮዥያን በል፣ እነ ሉሃንስክን በል፣ እነ ክራይሚያ፣ እነ ሴቫስቶፖልን በል፣ እነዚህን ግዛቶች ከሩሲያ ላስለቅቅ ካልክ ገብቷል። የጦርነቱ ልብ ያለው ሮስቶቭ ኦንዶን ውስጥ ነው፣ ወይም ደግሞ የደቡባዊ እዙ center ውስጥ ነው ያለው። እቺ ከተማ ኢላማ ያደረገ 1.1 ሚሊዮን ዜጎች ይኖሩባታል። በጣም የምታምር ከተማ ነች። እዚህ ከተማ ላይ እንግዲህ ወታደራዊ base ኡ አለ። ይህንን ወታደራዊ base ኢላማ ለማድረግ ነው ፍላጎት እያሳዩ ያሉት። ይሳካላቸዋል አይሳካላቸውም ሌላ ጉዳይ ነው። ግን the question ወይም ደግሞ ትልቁ ነጥብ ምንድን ነው? እነዚህኞቹ የረጅም ርቀት ተምዘግዛጊ ሚሳኤሎችን ጠለቅ ወዳለው የሩሲያ ክፍል እናስገባ ሲሉ እነ አሜሪካና ዩናይትድ ኪንግደም፣ ፑቲን ደግሞ ይሄ ማለት ከኔቶ ጋር ጦርነት ገጠምን ማለት ነው፣ ሶስተኛ የዓለም ጦርነት ይመጣል፣ ኒውክሌር እንጠቀማለን ምናምን የሚሉ አይነት ነገሮችን እንዲገልጹ የሚያስገድዳቸው ጉዳይ it's all about የሩሲያን ወታደራዊ ማሻሻያ ወይም ደግሞ ከሶስት ወታደራዊ ክንፎች እዞች ወደ አምስት ወታደራዊ እዝ ያስተላለፉበት ዋነኛ ምክንያት ፑቲን balance of power ነበር። Balance of power ማለት በፊንላንድ ታስታውሳለህ፣ ባለፈው ዓመት የኔቶ አባል ሆናለች። ስዊድን እንደዛው። የነዚህ ሀገራት የኔቶን አባልነት መቀላቀላቸውን ተከትሎ balance of power ለማድረግ ነው ወይም የኃይል ማመጣጠን ለማድረግ። ስለዚህ አሁን እነ ሮስቶቭ ኦንዶን ወይም ደግሞ የደቡባዊ ወታደራዊ እዝ የዛ balance of power ወይም የተመጣጠነ ወታደራዊ ኃይል ማሳያ ወይም መጠበቂያ ነው። እነ አሜሪካ እና ዩናይትድ ኪንግደም ይህንን ነው እንግዲህ የ balance of power እምብርት ወይም የዩክሬን ማለት የሩሲያን የ balance of power ወይም የኃይል ሚዛናዊነት ማስጠበቂያ እምብርት ካልመታን ወይም ደግሞ የመምታት ሀሳብ አላቸው የሚባለው። That's why ጉዳዩ ከመቼውም ጊዜ በላይ አስፈሪ እንዲሆን የሚያደርገው ማለት ነው። ቢኒ።
ትክክል ነው። ይሄ አምስተኛው አሁን ያነሳው division አዳዲስ ኃይልን የመቆጣጠር አባዜ ያለ ነው። በጆርጂያ፣ በዚህ በአርሜኒያ በኩል እንደነዚህን አራቱን ግዛቶች ከዩክሬን የሄዱትን አይነት የሚቆጣጠር ነውና እንዳልከው balance of power በትክክልም ነው። በነገራችን ላይ አዲስ ኃይል ሲመጣ፣ ይሄ አዲስ ግዛት አዲስ ነገር ስትጨምር አዲስ division ያስፈልግሃልና ከዛ አንጻር የተመሰረተ እንደሆነ ለመረዳት አያዳግትምና ሁኔታዎችን ግን ዝም ብለህ ስትመለከታቸው ፕሬዚዳንት ቭላዲሚር ፑቲን አሁን ቀይ መስመር የተባለላቸው ነገር ትናንት በአጋጣሚም ይሁን ታስቦበትም በስጋትም በምንም መለኪያ ይሁን አሜሪካና ብሪታንያ ስታርመርና ባይደን ይህን ነገር አለማሳለፋቸው ለዓለም ፖለቲካም ሰላም ነው፣ ምንም ጥያቄ የለውም። አሜሪካ ይህን ሰጠች ማለት ሩሲያም በትክክል ከአሜሪካ ጋር ጦርነት ውስጥ ላትገባ ትችላለች፣ ግን የጦርነቱን ኮርስ ይቀይረዋል። እዛው ዩክሬን ላይ ያለውን ነገር እስካሁን ያልተጠቀሙባቸው የጦር መሳሪያዎችን የመጠቀም ነገር አለና ለዩክሬን ነበር ከባድ ሊሆን የሚችለው። ከዛም ባሻገር አንድ ትንታኔ እየተመለከትኩኝ ነበር። ይሄ ፖሴይዶን የሚባለው የሩሲያ የባህር ሰርጓጅ መርከብ ወይንም ደግሞ መርከብ ሳይሆን ሰው አልባ አውሮፕላን ነው የሚባለው። ኒውክሌር የሚታጠቃል። Conventional war ም ይሄ የተለመደ መደበኛ ጦርነትም ሊዋጋ ይችላል። ፖሴዶን የሚባለው ባህር ሰርጓጅ ነው፣ ኒውክሌር ይታጠቃል እና እሱ ጥቅም ላይ ከዋለ፣ ከ RT ላይ ነው የተመለከትኩት። ጥቅም ላይ የሚውል ከሆነ ከዚህ በፊትም ነበረ እንዲህ አይነት ነገር፣ ብሪታንያን ከዓለም map ልናስወጣት እንችላለን የሚል መረጃ ነበር። በተመሳሳይ እንዲህ አይነት መረጃ ወጥቷል። ይህን ነገር የመጠቀም ነገር፣ ይሄ የጦር መሳሪያ ሩሲያ አለኝ ከምትላቸው ስድስት strategic የጦር መሳሪያዎች ውስጥ new strategic ለ warfare የምጠቀምባቸው ስልታዊ ብላ ካስቀመጠቻቸው ውስጥ ፖሴይዶን አንደኛው ነው እና ይሄን የመጠቀም አይነት ነገር 2018 ላይ ነው ፑቲን ራሳቸው ይፋ ያደረጉትና ያን ነገር ባህር ላይ በመጠቀም ብቻ ብሪታንያን ማጥለቅለቅ የሚችል አይነት እርምጃ መውሰድ ይቻላል የሚል concept ኦች አሉ። ግን እነ ብሪታንያም We can defend this፣ ይሄ ነገር ደግሞ ዝም ብሎ የሚወራ ነው እንጂ የህልም እንጀራ ነው፣ የለም የሚል መከራከር ያቀርባሉ። At the end of the day ግን ኒውክሊየር የሚለው ሀሳብ እንኳን በራሱ ስታነሳው እንግዲህ ኒውክሊየር የሚለውን ነገር ካለ የማይሆንበት አጋጣሚ የለም። Because ኒውክሊየር እንኳን ስትመለከተው እኮ እኛ በ54 እና በ60 እንኳን ከደረሰ የዓለም የሙቀት መጠን በዲግሪ ሴንቲግሬድ ምንድን ነው የሚሆነው? ሰዎች ሲሞቱ ምናምን ነው የምንመለከተው። በዚህ ደግሞ በኒውክሌር ደግሞ እንደምታውቀው በአንዷ እስከ 3000 ነው ዲግሪ ሴንቲግሬድ ነው ሙቀት የሚሆነው። እና ስለዚህ ኒውክሌር የሚለው ነገር ይሄ ነገር የሚታጠቀው ከሆነ እውነትም እንዲህ አይነት ጫና ለብሪታንያ ሊፈጥር ይችላል። ሩሲያ ብሪታንያን በደንብ እንትን የማለት አቅም አላት። የማሸነፍ፣ በወታደራዊ የበላይነት የመውሰድ ነገር ይኖራታል። ቴክኖሎጂ የላትም ሩሲያ ማነች ብሪታንያ ማለት አይደለም።
ደካማ ነው ወታደራዊ ኃይሉ የብሪታንያ። That's why አሜሪካን ለመጎተት እየፈለጉ ያሉ።
ቴክኖሎጂዎቹ ግን አሏት። ከብዙ ሀገር የተሻለ ሊኖራት ይችላል። ግን አሜሪካና ሩሲያ ግን አይሞካከሩም ነው። ሩሲያ እንዳልከው የዓለምን የሁሉን ነገር አንደኛ፣ ዓለምን የምትመራ ሀገር፣ የዓለም ኢኮኖሚ ቁጥር አንድ 30% ለወታደር ከዋለ ምን አይነት giant የሆነ ኃይል ነው ያለው? ይሄን መገመት አያቅትም። ስለዚህ ሩሲያ እና አሜሪካ ጦርነት ውስጥ አይገቡም። We hope። ከገቡ ደግሞ ማን ምን ይሆናል፣ ማን ምን ይሆናል፣ ያላቸው የጦር መሳሪያ ለንጽጽር የማይቀርብበትን አጋጣሚ አለ። At the end of the day አሜሪካ አሜሪካ ስለሆነች ማለት ነው። ግን በጣም አስከፊ የጦር መሳሪያዎች አሉ። ቀድመህ ስለለቀቅክ፣ ቀድመህ ስለተኮስክ ብቻ የጦርነቱን ሁኔታዎች ልትቀይር የምትችልበትን አጋጣሚ፣ ጃፓን እኮ በሁለተኛ ዓለም ጦርነት እንግዲህ እነዛ ኒውክሌሮች ባይወረወሩባት ኖሮ በዛ ጦርነት ልትሸነፍ ብትችል እንኳን በዛ ፍጥነት በሆነ ሰዓታት ውስጥ ቶሎ ነገሮች ልትቀያይር በ4 ቀን በ5 ቀን ውስጥ አትችልም ነበረ። ስለዚህ ቴክኖሎጂ ነው አደገኛ የሚያደርገው። ይሄ ባለበት አጋጣሚ ፑቲን ደጋግሞ ደጋግሞ ከኔቶ ጋር፣ ከአውሮፓ ጋር ካሉ በኋላ አሜሪካን አይረሷትም፣ አሜሪካ ጋር ይላሉ። ግን ኔቶ ጋር ጦርነት ውስጥ አይገቡም። ኔቶ ጦርነት ውስጥ የማይገቡበት ምክንያት ምንድን ነው? እዛ እነ ፊንላንድ፣ እነ ስዊድን ምናምን የመሳሰሉ ሀገራት ከአሜሪካ ጋር አብረው ሆነው ሩሲያን የመውጋት ፍላጎቱ ይኖራቸዋል። ምንም ጥያቄ የለውም ካለባቸው ስጋት አንጻር። እንደውም እኮ አንዳንድ ወደ ጆርጂያ ወደ ፊንላንድም የሄዱ ጓደኞቻችን ሲነግሩን እኮ ለሩሲያ ያላቸው ስጋት እና ፍራቻ decent የሆነ ዝም ያለ አይነት ፖለቲካ ያላቸው ቢመስልም በጣም ከባድ ነው። ስለዚህ በመሪዎቻቸው ደረጃ ደግሞ ምን አይነት ደረጃ እንዳለ መገመት አያቅትምና ከባድ ነው። ይሄ ፖሴዶን really እንደዚህ አይነት ነገር የብሪታንያን ከ map ሊያጠፋ ይችላል አይችልም፣ ሌላ የራሱን ጥናትና እንትኖች ይፈልጋል፣ ትንታኔ ይፈልጋል። ግን ኒውክሌር የሚለው concept በራሱ መኖሩ ነገሮችን አደገኛ እንደሆነ ያሳያል። የሲአይኤ ዳይሬክተሮች፣ የቀድሞ ዳይሬክተር ፑቲን red line, red line ይላሉ ይሉና ቅድም አንተና እኔ ያነሳናቸውን ነገሮች ያቀርባሉ። F-16 ሰጠን፣ እንትን ሰጠን፣ እነ ሌዮፓርድ ገቡ፣ እነ አብርሃም ታንክ ገቡ፣ ምን አደረጉ? ዝም ብለው እኮ ነው፣ like እንደ እንትን አይነት ነገር like ምንድን ነው እንደ ለማለት ብቻ፣ bluffing ይሉታል።
ለማለት ብቻ ነው።
Literally word ኡ እንደዚህ ነው የሚጠቀሙት። እንደዚህ ነው እንጂ ሌላ ምንም እንትን የሚሉት ነገር የለም አሉ። ትናንት አንድ የቀድሞ የሲአይኤ ዳይሬክተር ይችን ቃል ነው የተጠቀሙት። እና ኒውክሌር ምናምን እንደውም አንዳንዶቹ ምንድን ነው የሚሉት? ኒውክሌሩ dormant ነው፣ አይሰራም ነው የሚሉት። ኒውክሌሩ dormant ሆኖ ያብላላበት ቦታ ላይ እንኳን ጥቃት ቢደርስ ምንድን ነው የሚፈጥረው? ከዚህ በፊት የነበረውን የ1980ዎቹን እዛው ዩክሬን ምድር ውስጥ የነበረውን ማስታወስ በቂ ነውና ሲጀመር እኮ የዓለም አቀፉ የ atomic energy ድርጅት እኮ በተለያየ መንገድ ነው የሚከፍላቸው። Active፣ inactive እና deployed የሚባሉ አሉ። ስለዚህ ሩሲያ ይሄን ያህል የተጠመዳላት፣ ይሄን ያህል inactive የሆኑ ግን አደገኛ ግን active ያልተጠመዱ ብሎ ይከፍላቸዋል አይደለ? ስለዚህ dormant ነው፣ ዝም ብሎ ነው እንደዚህ እንደዚህ ምን አይነት የዓለምን በምን መንገድ መቀየር እንደሚፈልጉ ግራ እስከሚያጋባ ድረስ በዚህ ልክ ነው ፑቲንን የሚቆሰቁሷቸው። እነ ፑቲን ደግሞ የታሪክ ተጋሪ መሆን አልፈለጉም የምትልበት ደረጃ ትደርሳለህ። እንግዲህ በሰው ልጅ ታሪክ አስከፊውን ጥቃት የሰነዘረችው አሜሪካ ናት አይደለ? በሂሮሺማና ናጋሳኪ የፈጸመችው ጥቃት ለመጀመሪያ ጊዜ በሰው ልጅ ላይ የኒውክሌር ቦምብ የተጣለው ጃፓን ላይ ነው። ማናት እሷ? አሜሪካ ናት ነው።
ግራ ጠይቅ እዚህኛው ላይ፣ I mean የኔ ግል አስተያየት አይደለም፣ እንትን ሰምቼው ነው። ጃፓን ሂሮሽማና ናጋሳኪ ላይ ልንገርህ፣ ሂሮሽማ ማለት ኦፕንሃይመር የሚል ፊልም አለና እዛ ፊልም ላይ እውነተኛ የኦፕንሃይመርን ታሪክ ነው የሰሩትና አንደኛው ምን ይላል? ጃፓን ላይ እኮ ያ ቦምብ ባይወድቅ ኖሮ ዓለም የኒውክሊየር ጦር መሳሪያን አስከፊነት ስለማያውቅ ወደ ኒውክሊየር ጦርነት ውስጥ ሊገባ ይችል ነበረ። Narrative እያየ ነው አይደል? ምን አይነት ነገር ይዘው እየመጡ እንዳለ።
መልሴን አትጠብቅም መቼስ።
አይ፣ ሀሳቡን ልንገርህ ብዬ ነው በዚህ ላይ።
Yeah, actually sense ያደርጋል።
ዝም ብለህ
እውነት ነው። አንዳንዴ የተፈጸሙ ነገሮች still ጃፓን ውስጥ የሚመጡ ልጆች፣ አንዳንድ የተፈጥሮ መዛባቶች ምናምን ያን ያስመለክታል። ኒውክሌር አደገኝነቱን በ narration ብቻ ስለገለጽኩ አይሆንም። የዩክሬን ውስጥ ከዚህ በፊት የሆነው ያመለጠው ኒውክሌር ሲብላላ የተፈጸመው ነገርም እሱም አደጋ ነው። በእርግጥ አንዳንድ ነገሮችን ማየት እንትን ይላል። ግን ይሄኛው ትንሽ አስቸጋሪ ነገር የሚያደርጉ ምንድን ነው? ኒውክሌር አሁን በቃ በዛ concept ደረጃ ሚሊዮኖችን በአንድ ጊዜ ማውደም የሚችል፣ ያንተና የኔን የ metabolism በሌላ መንገድ ከነፃነት ውጭ አድርጎ ብዙ ነገሮችን፣ እንዴት ልበልህ፣ የሰውነት አካላችን እኮ የተለያየ ነገር ነው የሚያመጣ፣ ጣታችን ምናምን ብዙ ነገሮች ነው አይደለ የሚሰጠው። ከዚህ በፊት አንተ በሌለበት አንድ እንግዳ አለማየሁ የሚባሉት እንግዳችን ስጋብዛቸው የነገሩኝ ነገር አለና እንደዚህ አይነት ጣጣ የሚያመጣ ነገር ነው። ዞሮ ዞሮ አሁን ኒውክሌርን ትተን እንኳን በነ hypersonic በነ cruise የሚደረግ ጦርነትም ዋጋ ያስከፍላል ነው። ፑቲን ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ጋር ጦርነት ውስጥ አይገቡም። የማይገቡበት ምክንያት አንደኛ አሜሪካ ውስጥ እንኳን እኩል አይነት ለሰሜን አትላንቲክ የጦር ጥምረት አይነት የፖለቲካ ፍላጎትና ድጋፍ የለም በነ ትራምፕ በኩል ያለው። ሲቀጥል ደግሞ ከአባላቱ ውስጥ 32ቱም በኩል መጠን አንዳንዱ አሁን የገቡት አብረው የሚሄዱ ናቸው። ከአሜሪካ አሜሪካ እጇን ስታወጣ አብረው የሚያወጣ ነው፣ ችግር የለውም። ግን አንዳንዶች ደግሞ የማይፈልጉ አሉ። እነ ኤርዶሃን እርግጠኛ ባትሆንባቸውም በዚህ ልክ ይሄዳሉ ብዬ እንትን አይደለም። ያው ወደዚህ ወደ ብሪክሱም ወደ ፑቲንም የመቅረብ ፍላጎት ስላላቸው ነው። እና ከዛቻ አያልፍም የሚለው ነገራቸው ምዕራባውያን ምን አይነት ነገር ነው? ፑቲን ከዛቻ ካለፉስ ምንድን ነው የሚፈጠረው? በግልጽ እኮ የ atomic energy ድርጅት ዓለም አቀፉ የሚያውቀው፣ እነ ራፋኤል ግሮሲ የሚያውቋቸው እኮ 1900 የተጠመዱ ኒውክሌሮች አሏቸው እኮ። በቃ ሁለቱ ይበቃል እኮ ዓለምን ለማተራመስ ወይንም ደግሞ የዓለምን የፖለቲካ ስርዓት ፍላጎቱን ሌላ አይነት እንትን ለማሰጠት። ግን አንተ ቅድም አንድ ነገር አንስተህ ነበረ። ኢራን ሚሳኤል ስለሰጠች ስለ አረጋግጠናል፣ ስለዚህ እኛም እናግዛት አይነት ለዩክሬን አይነት ነገር ነው የሚያቀርቡት ነገር ይታወቃል እኮ። ግን Ukraine has right to defend itself ይላሉ። Israel has right to defend itself ይላሉ አይደለ? ዩክሬንም ራሷን መከላከል መብት አላት፣ እስራኤልም ራሷን የመከላከል መብት አላት ይላሉ አይደለ? ዩክሬን ሩሲያ ገብታባት ነው የምትዋጋው። እስራኤል ደግሞ ራሷን የምትከላከለው ጋዛ ውስጥ ገብታ ነው። ምን አይነት definition እንዳላቸው አታውቅም። እነሱ ለዩክሬን ሲሰጡ blessing ነው፣ ትክክል ነው፣ የዓለምን ፖለቲካ ለማስጠበቅ ነው ብለው ያስባሉ። እና ኢራን የመሳሰሉ ሀገራት ደግሞ እነ ሰሜን ኮሪያን ጨምሮ ለሩሲያ ሲሰጡ እናንተ የሆነ de facto state ናችሁ፣ እውቅና የሌላችሁ illegal አይነት ነገር ናችሁ፣ መስጠት አትችሉም፣ እኛ ህጋዊ ስለሆነ እንሰጣለን ነው። የተተራመሰው ፖለቲካቸው ምናልባት በአሁኑ በአሜሪካ ምርጫ ለውጥ ሊያመጣ አያመጣም የሚለውን ጥያቄ ውስጥ ቢሆንም በራሱ ምርጫው ግን የሆነ ግራ የገባው ነገር ሊፈጥር እንደሚችል ግልጽ ነው። እነዚህ
Yeah, so የ deterrence ጉዳይ ለመታየት ይሆን ወይ፣ ማለት ቀይ መስመራቸውን ሁለቱም ለመታየት ፈልገው ይሆን ወይ፣ ወይስ ደግሞ ሌላ ምን አይነት ጉዳይ አለው? ዝም ብለህ ስታስበው እና አሜሪካም ለምንድን ነው at the end of the day hold የሚያደርጉት፣ መፍቀድ የማይፈልጉት፣ ከሩሲያ ጋር ጦርነት መግባት አይፈልጉም ከሚለው ነጥብ በተጨማሪ I think እነ ሩሲያም አሁን በቀጣይ ጊዜ የሚሆነውን ነገር ማየት ይኖርብናል። በእርግጥ ምን አይነት አካሄድ ይቀጥላሉ የሚለውን ነገር በተመለከተ ምናልባት እንትን አለ ሁሌ፣ ለምሳሌ ኢራቅና ማለት ኢራንና እስራኤል ፊት ለፊት ጦርነት ውስጥ ገብተው በነበረበት ጊዜ፣ አሁን የጦር መሳሪያ እንግዲህ ኢራን ተኩሳ የነበረበት ጊዜ፣ ድሮንና ሚሳኤል የተኮሰችበት እንደዚህ አይነት ውጥረት ላይ ገብተው በነበረበት ወቅት ላይ አይተው ከሆነ ሁለቱም ሀገራት ወይም ሁለቱም አካላት ጦርነቱን ከራሳቸው ለማራቅ ፈልገው ነበር። እና ግን ምንድን ያደረጉት? Deterrence ኣቸውን ተያዩ እና ቆም ብለው መተሳሰብ ሊችሉ የሚችሉበትን አይነት የጦር አካሄድ ወሰዱና ወይም እርምጃ ወሰዱና በተወሰነ መልኩ ነገሩ ረገብ አለና አሁን ላይ በነዚህ በሩሲያና በነ አሜሪካ ወይም ዩናይትድ ኪንግደም መካከል፣ more ሩሲያና አሜሪካ ብዬ ብገልጸው ይሻላል። ዩናይትድ ኪንግደም is like this one በዚህኛው እንትን ላይ አሜሪካ ያዝ እና አሜሪካ ጋር ሊኖር የሚችለው ውጥረትን በተመለከተ ሩሲያም ትፈራለች፣ አሜሪካም ትፈራለች። ምክንያቱም ሩሲያ ሩሲያ እንደሆነች ታውቃለች፣ አሜሪካም ደግሞ አሜሪካ እንደሆነች ታውቃለች። ሁለቱም አካላት በቀዝቃዛው የዓለም ጦርነት ወቅት በደንብ የሚተዋወቁ፣ ወታደራዊ አቅምን በተመለከተ ከነ ቻይና ከነ ምናምን በላይ፣ ቻይናን የምናነሳት እኮ ወታደራዊ ምናምን ብለን አይደለም፣ economical aspect ስናመጣ ነው በዓለም ላይ ቻይናን የምንመለከተው እንጂ ከ military aspect አይደለም። ቻይናን ብዙ ጊዜ ደካማ military ያላት ማለት አይደለም።
ሶስተኛ ነች አይደል?
ከሩሲያና ከዩክሬን ታሪካዊ ቁርሾ አንጻር፣ ከሩሲያና አሜሪካ ታሪካዊ ቁርሾ አንጻር፣ ከመጡበት መንገድ አንጻር የመሳሰሉትን ነገሮች ስትመለከት more የሩሲያና የአሜሪካ ወታደራዊ ፍጥጫዎች ስጋትን የሚፈጥሩ ናቸው። ስለዚህ ይህንን እንግዲህ በቀጣይ ሊመጣባቸው የሚችልን ጦርነት ከማስቀረት አኳያ የሆነ understanding ላይ ደርሶ ይሆን ወይ? ምክንያቱም በጣም በዚህ ደረጃ ግፊት እየተደረገባቸው የነ ባይደን አስተዳደር፣ የሚዲያው የ lobbyist ኦቹ ግፊት እንግዲህ ዜና እስከሚሰሩ መረጃዎችን እኮ ሲያሰራጩ ነበር። አሜሪካ ፈቀደች የሚለውን ነገር ሲያሰራጩ ነበረ። እንዲህ የሆነ ከዛ ደግሞ ዩክሬን ላይ እየደረሰ ያለው ጉዳት ለምሳሌ በሳምንታት ውስጥ እኮ እስከ 800 guided ቦምቦች ናቸው እየዘነቡ ያሉት ዩክሬን ውስጥ። ይህንን reality መካድ አያስፈልግም። በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ነው ያሉት። አንዳንዴ የዳዊትና የጎልያድ አይነት ጦርነት ነው የዩክሬንና የሩሲያ ጦርነት። ስለዚህ የሚመጣጠኑ አይደሉም። Except ደግሞ ያለ ምዕራባውያኖቹ ባይኖሩም ኖሮ ዝም ብለህ ደግሞ ሊኖር የሚችለውን ነገር አስበው፣ ኖሮም ግን አልቻሉም እስካሁን ዩክሬኖች። እና በሳምንት ይህን ያክል አይነት ጉዳት ወይም guided bomb እየዘነበባቸው በተቻለ መጠን ይሄም ነገር መቆም አለበት። ዝም ብለህ ስታስበው እየደረሰ ያለው እልቂት፣ እየደረሰ ያለው የ infrastructure ውድመት በሁለቱም ወገን ማለት ነው። At the end of the day ጦርነት ጦርነት አይደለ? እኔ ማታ ምን አሰብኩ መሰለ፣ ለምሳሌ እቺ ሮስቶቭ ኦን ዶን የምትባለዋን ከተማ በጣም እንዲያውም ከቻልክ picture ኣቸውን ብናሳያቸው በጣም ደስ የምትል ከተማ ነች። በጣም የሚያምር ስነ ምህዳር ያለበት ከተማ ነች። ግን once እነ ትሪፖሊም እንደዛ ነበሩ። የሊቢያ ርዕሰ መዲና በአንድ የታሪክ አጋጣሚ ላይ እንደዛ ነበሩ። የነ ሶሪያ እነ አሊፖም እንደዛ ነበሩ። የሆነ የዩክሬን ከተሞችም እንደዛ ነበሩ። አሁን ጦርነት extend እያደረገ የሚሄድ ከሆነ እመነኝ የምዕራቡ ዓለም እስከ መቼ ድረስ ነው ጸጥ ብሎ ሊቀጥል የሚችለው? እና አሜሪካ እስከ መቼ ድረስ ነው ሊቀጥሉ የሚችለው? Unless እነ ኦባማ መጥተው፣ ማለት እነ ትራምፕ መጥተው ጨዋታ ወይም game ኡ ካልተቀየረ በቀር የዲሞክራቲክ ፖለቲከኞች በእንደዚህ አይነት ዝምታ ውስጥ እስከ መቼ ነው ሊቀጥሉ የሚችለው? ሩሲያ እኮ እንግዲህ ከጆርጂያ ነው የሚጀምረው የሩሲያ የግዛት የማስፋፋት አካሄድ በጆርጂያ፣ ከዛ በነ ክሪሚያ ሴባስቶፖል፣ ከዛ አሁን በነዚህ በምስራቃዊ ዩክሬን ላይ ባሉ ግዛቶች ውስጥ አይደለ እንግዲህ እያደገ እያደገ ነው የመጣው። ነገ ምን ሊሆን እንደሚችል ትልቁ እንግዲህ ቅድም እያልክ ነበር፣ እነ ጆርጂያ ውስጥ ያሉ ዜጎች ስጋት አለባቸው እያልክ ነው። ፖላንድ በጣም በጣም ከመስጋታቸው የተነሳ ማለት ነው ጀርመን ውስጥ የሚገኙ የኒውክሊየር ጦር መሳሪያዎች፣ የአሜሪካ የኒውክሊየር ጦር መሳሪያዎች እኛ ጋር ይምጡ እያሉ ነው። ቀላል አይደለም ይሄ ነገሩ። ማለት የነ ቭላዲሚር ፑቲን አካሄድ ዝም ብለህ ቀለል አድርገህ የምትመለከተው አይደለም። ምክንያቱም balance of power ስለሆነ በዛ አካባቢ ላይ የኃይል ሚዛንን አስጠብቆ ለመቀጠል እየተደረገ ባለ ጥረት normally self defense ብቻ አይደለም የምትለው፣ ልዕለ ኃያል ሀገር ነች እኮ once እንደ ድሮ ባይሆንም ሩሲያ። ስለዚህ ሩሲያም ፍላጎቷን የማስጠበቅ tendency ውስጥ እየገባች ነው። እሱን ነው እያየን ያለ ነው። ስለዚህ ያንን ፍላጎቷን ለማስጠበቅ ደግሞ በተወሰነ መልኩ አድርገዋለች ጆርጂያ ላይ፣ አሁን ዩክሬን ላይ እያደረገችው ነው። አርሜኒያ ማለት ማልዶቫ ውስጥ ልል ነበር። ማልዶቫ ውስጥ የራሷ የሩሲያ ቋንቋ ተናጋሪ የሆኑ ትራንስልቬኒያ እየተባሉ የሚጠሩ ህዝቦች አሉ አይደለ? እዛ ላትሄድ የምትችልበት ይሄ እንግዲህ ከነ ፑቲን የ global aspiration ጋር ተያይዞ ልታነሳው የምትችለው ነገር ነው። Balance of power ስለሆነ ወይም የኃይል ሚዛን ማስጠበቅ ስለሆነ ትርጓሜው። እና ለዚህ አካሄድ ደግሞ እነንትና የምዕራቡ ዓለም ሀገራት እና አሜሪካ በቃ ዝም ብለው ሊቀጥሉ ይችላሉ ወይ ብትለኝ ሊቀጥሉ አይችሉም። ጦርነቱ form ኡን እየቀየረ፣ መጠኑን እየቀየረ፣ even እኮ ጥቂት ዓመታት አይደለም፣ ቀጣይ የ2025 መጀመሪያ አካባቢ ላይ ምን ሊያደርጉ እንደሚችሉ ዝም ብለህ አስበው። እንግዲህ ከምናነባቸው ነገሮች መነሻ ተደርጎ የዩክሬንን የመልሶ ማጥቃት እንቅስቃሴ ማስኬድ ይፈልጋሉ። አሁን እንትና ያሸንፋል፣ ጠንክራ ትመጣለች ዩክሬን ወይም አሜሪካ ስትገባበት ጦርነቱ ይመጣል አይደለም ልል የፈለግኩት። ልወስድ የፈለግኩት ነጥብ ዩክሬን እንግዲህ በምታያት መልኩ እየፈራረሰች ነው። ይሄ የመፈራረስ ታሪክ የነ ሮስቶቭ ኦን ዶን ታሪክ ላይሆን የሚችልበት ነገር የለም። ምክንያቱም ጦርነት ጦርነት ነው። ሩሲያ ጠንካራ ኃይል ቢኖራትም፣ ወታደራዊ ኃይል ቢኖራትም እንኳን just matter of አይደለ ሃይድሮጅን ቦምቡን አይደል፣ just matter of moments።
የሆነ moment ነው።
ከዛ ሩሲያም ደግሞ በምላሹ ሁቲን አስታጥቃ ቀይ ባህር አካባቢ ላይ ያለውን area በቃ ልታወዳድመው ትችላለች። እስራኤል ልትመታ ትችላለች። የሩሲያም ደግሞ ምክንያቱም ከዚህ ቀደም ፑቲን እኛም በዓለም ላይ ያሉ አጋሮቻችንን ተጠቅመን ለዩክሬን የጦር መሳሪያ የምትሰጡ ከሆነ እኛም አጋሮቻችንን ተጠቅመን ጥቃት እንፈጽምባቸዋለን ብለዋል። ኩባ ውስጥ ሄደው የኩባን መንግስት አስታጥቀው ወይም ኩባ የሆነ ታጣቂ ፈጥረህ እሱን አስታጥቀህ እሱ አሜሪካን ሊመታ ማድረግ የምትችልበት ሁኔታን ትፈጥራለህ። እነ ሰሜን ኮሪያ አጋር ናቸው። ምን አይነት ስምምነት እንዳደረጉ ይታወቃል። በዚህ በኩል በደቡብ ኮሪያ ልትመታ የማትችልበት መንገድ የለም። ቀይ ባህር ላይ የየመኑ ሀውቲ አለ። እነ ኢራን አሉ በጎን በኩል። እነዚህ ሀገሮች ጋር አጋርነት በመፍጠር ደግሞ ሩሲያ ደግሞ ልትወስድ የምትችለውን ምላሽ ይኸው። So ይሄኛው ነገር ወደ ምን ይወስደናል ማለት ነው? እነ ኪየቭም እኮ በሆነ የታሪክ አጋጣሚ እንደነ አሊፖ አይነት ከተማ ነበሩ። የሶሪያዋ፣ እንደነ ትሪፖሊ የሊቢያዋ አይነት ከተማ ነበሩ። ወደማንልበት ነገር ላንሄድ አንችልም። በእንደዚህ አይነት ውጥረት ውስጥ ከሄድን that's why የአሁኑ deterrence ኣቸው ትንሽ ረገብ የማለታቸው ነገር መልካም ነገር የሚሆነው። ቅድም አንተ መጥፎ ነው ያልከው ነገር ልክ ነው አይደለ? በቃ እነዚህ ሀገራት ወደ ጦርነት ውስጥ ለምን ከሄዱ ለዓለም መጥፎ ነው አይደለም፣ ለእኛም ጭምር ብቻ ሳይሆን ለመላው ዓለም ነው በጣም መጥፎ ዜና የሚሆነው።
Yeah፣ እንዳልከው ነው። የፑቲን ኃይሎች ቀላል አይደለም። የአሜሪካ ተመልካቾቻችን ይገነዘቡታል። ካለው የኢኮኖሚም ካለው ቁጥር አንድ ናት at the end of the day በጦርም ቢሆን ካለው ሁኔታ አንጻር ግን አሁን አንደኛው ግዙፍ ኃይል ስላንቀሳቀሰ አንደኛው ጥቂት ኃይል ስላንቀሳቀሰ አይደለም። አንተ ባልከው ልክ በሆነ moment ዩክሬን የጦር መሳሪያ፣ አደገኛ የጦር መሳሪያ አስታጥቀዋት ሞስኮ ላይ ጥቃት መሰንዘር በሆነ አጋጣሚ ከቻለች ታሪኩ ሁሉ ይቀየራል። ሞስኮም የኪየቭ አይነት እጣ ፋንታ ነው የሚገጥማት ማለት ነው። ስለዚህ ነገሮች ከባድ ናቸው። የፑቲን ኃይል ቀላል አይደለም፣ ይታወቃል። ስታርመር እኮ ወደ ዋሽንግተን ሄዱ ሲባል ነው አይደል ቀደም ብለው ሰርጌይ ሾይጉ ሰሜን ኮሪያ የገቡት። አንተ ያልከው አይነት ነገር ነው። በዚህ በኩል እነ ብሪታንያ የሆነ ነገር የሚያደርጉ ከሆነ በሰሜን ኮሪያ በኩል የሆነ ነገር እናስፈጽማለን ነው። የጠላቴ ጠላት በሚለው ነገር እነ ሁቲን ቀርቶ ማንንም የ Islamic Resistance የሚባሉ ሩሲያንም የሚጠሉ አይኤስ ጭምሮች አሉ አይደል? አይኤስ አብሬ እሰራለሁ፣ አሜሪካን ወጋልሻለሁ ካላት ፑቲን የማያስታጥቅበት ምክንያት የለምና ለዛ ነው እንዳልከው ከጥቁር ባህር ተነስተው እንደፈለጉ ሆነው ከአሜሪካ ጫፍ አፍንጫዋ ላይ ኪዩባ ደርሰው የፈለጉትን አይነት የጦር ልምምድ አድርገው ተመልሰው በቬንዙዌላ አድርገው ወደ ሩሲያ ተመልሰዋል አይደለ? የፑቲን ኃይሎች ከዚህ በላይ ዓለምን የማካለል ነገር የለም። ቅድም ያነሳሁልህ ጃፓን ከዚህ ከሁለተኛው ዓለም ጦርነት በኋላ ሩሲያም የኔ ናት፣ የኔ ናቸው፣ ጃፓንም የኔ ናቸው የሚሏቸው ደሴቶች አሉ። እዛ ውስጥ ገብተው እነዚህ TU 124 የአሳሽ ነገሮች ናቸው አውሮፕላኖች ገብተው ወጥተዋል። ምን ሆኑ? ስለዚህ ዓለምን በዚህ ልክ የሚያካልሉ ኃይሎች ናቸው የነ ሩሲያም። ያ ማለት ዩክሬን ሩሲያ ጋር የገባችበት ጦርነት ዩክሬን ዋጋ ትከፍላለች፣ obvious ታሸንፋለችም፣ ምንም አይነት ፍንጭ የለውም። ግን አሁን በኩርስክ በኩል የገባው ጦር 10 መንደር አስመልሻለሁ ብሏል። ዘለንስኪም ስጠብቀው ነበር እያደረጉትም ነው ብለዋል። ስለዚህ በሆኑ ቀናት ውስጥ እዛ ኩርስክ ገባ የተባለው ኃይል ጠፋ የምትለው አይነት ነገር ሊፈጠር ይችላል። አደገኛ የሚያደርገው ነገር ግን እነዚህ ኃይሎች እንዳልከው ነው። አሜሪካ ጥቅሜ ተነካ ብላ እስካሰበች ድረስ ፑቲን ኪየቭ ገቡ አልገቡ ላያገባት ይችላል። ግን የፑቲን አካሄድ ይሄ hegemony አይነት ነገር እየሆነ ጠቅላይ እየሆነ ከመጣ ምዕራቡን በትክክል የመገዳደር ነገር ሊኖር ይችላል፣ አሜሪካንም ጫና ውስጥ ያስገባታል የሚል ስጋት ስላለ ከዛ አንጻር ነገሮችን deterrence በጣም ጥሩ ቃል ነው። በቃ እዛው እዛው እስኪ እንተያይ ወይ እዛው ሁኑ አይነት ነገር፣ ነገሮችን እዛው የማስቀረት አይነት ነገር ሊኖር ይችላል። ግን ትንሽ ግርግሮች ከባድ የሆኑ ይመስለኛል። ነፂ።
Yeah፣ ቀጣይ ስንመጣ maybe አሁን ምዕራባውያኖቹ where it hurts ነው ያሉት። By the way ሩሲያን የምንመታ ከሆነ የቱ ጋ ነው የሚያማት? ቅድም እነ ሮስቶቭ ኦን ዶን ያነሳ ነው ለዛ ነበር እና ያማታል ብለው የሚያስቡት እንደዚህ አይነት አካባቢ ላይ ነው። እና እነ ሩሲያስ ደግሞ የትኛውን ነው የምዕራቡን ዓለም ያማዋል ብለው የሚያስቡት፣ where it hurts ሊያጠቁ የሚችለው ቦታ የሚለውን ነገር ጨምሮ ሌሎች ይሄኛው ጉዳይ የሚያልቅ ስላልሆነ ያው ይዘን እንመለስበታለን እና ብቻ ሰላም ይስጠን በሚለው እንጨርሳለን።
ዋናው እሱ ነው። Yeah፣ እናጠናቅቅ ነፂ።
እሺ እሺ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በመግቢያችን ላይ የካማላ ሀሪስና የዶናልድ ትራምፕን ክርክር በተመለከተ የተለያዩ ሀሳቦችን አንስተናል፣ ከውጭ ፖሊሲያቸውም አንጻር። ከዛ ባሻገርም በጥልቀት የተመለከትነው አሜሪካ በሩሲያና ዩክሬን ጦርነት ምን ሚና አላት የሚለውን ከረዥም ርቀት ተወንጫፊ ሚሳይሎች አንጻር በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።